ይህ የንጉስ ፊልም ፕሮዳክሽን የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ።
They won't fear it until they understand it. Until they've used it.
እማዬ በቃ።
እቺ ብቻ።
በቃኝ፣
እቺ ብቻ። ኧረ አንድ ልድገምህ።
በቃኝ፣ በቃኝ፣ ቸኩያለሁ እማዬ።
እሱ የሚጨነቀው ለእኔ ነው። ቤት ቢገዛ በእኔ ስም፣ ጓደኛው ቤት አከራይቶ ሲሰጠው ብሩን ለእናቴ ስጥልኝ ነው የሚለው። እንዴት አድርጌ ልጨክን?
እንዴት አደርክ አቤት?
አልከፍትም።
ኧረ እማዬ በእማዬ።
እዛ ያመሸህበት እደር።
እሺ እሺ፣ ከጨከንሽ ይኸው እዚህ በር ላይ እድር እልሻለሁ። እዚህ ስንት ሰዓቴ ነው በር ሳንኳኳ እማዬ?
ና ግባ። እኔም አደርገውን አውቃለሁ። ነገ እንነጋገራለን።
እሺ እማዬ፣ አመሰግናለሁ እማዬ። እንዴት አደርሽ እማዬ? እንዴት አመሸሽ እማዬ? እማዬ።
ና እዚህ ነኝ።
እማዬ፣ ምንድን ነው? ምን ሆናችኋል?
እኛ ምን እንሆናለን? ራስህን ችለህ ይከራይ የነበረውን ቤት ራስህን ኑሩበት።
እንዴ እማዬ፣
ከዚህ በኋላ ለሰላምታ ካልሆነ በስተቀር ላዳር እንዳትመጣ። ይኸው በሰው ፊት ነው የነገርኩ።
ቆይ እማዬ፣ እነሱ ሂዱና እኔና አንቺ እንነጋገር።
ጨርሻለሁ።
ኧረ እማዬን አንድ ነገር በሏት። ሳሚሻ።
ማዘር ግን አንተን ሲጠቅሙ ነው የሚጎዱ። ደህና እያክል እየተከለ እየተፈናቀልኩ የምበላበት ቤት።
በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ። አለማዬ እንዴት ቻልሽበት? እማዬ ድረሽ፣ እማዬ ድረሽ፣ እማዬ ድረሽ፣ እማዬ ድረሽ።
በዚሁ ከቀጠልክ እጅህን ቆራርጠ ቆራርጠ ሰደርያ ወይ ፓካውት ነው የምታክለው። ይኸውልህ እኛ እኮ በመዓት ሴት ተከበን አንዷን መርጦ ማግባት አቅቶን ነው የማናገባው። ምን እንዳይቀርብህ ነው? ቆይ እንዴ ለምንድን ነው አግብተህ እናትህን የማታስደስታት?
አረ እንዴት ቻልክበት ምክሩ። ለማግባት እኮ የእኔ ፍላጎት ብቻ ሳይሆን የሚስትየው ቁርጠኝነት እና ለዓላማው መሳካት የምታደርገው ያላሳለሰ ጥረት ያስፈልጋል።
እይ መጀመሪያ ጠይቅ። መች ጠየቅ? ካልጠየቅ እኮ መልሱን አታገኝም። ሰውዬ እድሜ እየሄደ ነው፣ እየገሰገሰ ነው። አትርሳ።
በእድሜ ከሆነማ አንተ የማንን ጎፈሬ ታበጥራለህ? ለምን አታገባም?
አሁን አላገባም። እኔማ ገና ነኝ። ቁርጠኝነት፣ ዓላማ፣ ፋይዳ ምናምን ማለት ስጀምር ያኔ ያገባል።
በእድሜ ካንተ አንሳለሁ እያልከኝ ባልሆነ።
እኔ አላልኩም። እኔ ስምህን ያለው ዘመን ጠቋሚ ስም እኮ ነው ያለ። ስምህ እድሜህን ይናገራል። ስምህንማ አትርሳው። አብዮቴ ከማን ጋር እያወራን እንደሆነ አውቃለህ? ከሳሚሻ ጋር። ዝም አይሻልም?
እሺ ዝም። ሳሚሻ።
ወይዬ አቢሻ።
Hello ቅድስት፣ እንዴት አመሸሽ?
እንዴት አመሻ አብዮት?
የአቶ ጻድቅ የሂሳብ መዝገብ ችግር አለበት። ማን የሰራው?
ኤርሚያስ ነው የሰራው።
ወሬ አውራ ቢሉት አንደኛ ነው። ለማንኛውም comment ጽፌለታለሁ። ጠዋት አስተካክሎ ያስረክባቸው።
እሺ።
እሺ፣ ሰላም እደሪ። አሎ ሜሪሻ።
እንደዚህ ይሻላል።
እንዴቱ?
የዘጋኸኝ አልመሰለህም?
ምን እባክሽ ትንሽ ስራ በዛና እኮ ትንሽ busy ሆንኩኝ። የት ሆነሽ ነው?
ፀጉር ቤት። ነገ ልደት አይደል?
እኔ አልጠጣም።
ምን?
ነገ ልንዝናና ነዋ።
እኔ እንኳን አላሰብኩም ነበር። አንተ ከፈለክ ግን ችግር የለውም።
አይ አላሰብኩም። እንደው ዝም ብዬ እኮ ነው። እኔ ቀልደኛ ነኝ። የማይሆን ነገር አሳሰብኩሽ አይደለ? አላሰብኩም። ዝም ብዬ ለመጫወት ያህል።
አኩርፈሃል አይደል?
ኧረ አላኮረፍኩም።
አኩርፈሃል።
አላኮረፍኩም። ለስሜቴ ቅርብ ያለሁት እኔ አይደለሁ እንዴ? አላኮረፍኩም ስልሽ ብታምኚ ነው የሚሻልሽ ሜሪሻ።
አኩርፈሃል።
እማማ ትሙት አላኮረፍኩም።
እሺ፣ አለማኩረፍን የማውቀው ነገ መተህ ስታገኘኝ ነው። ካኮረፍክ ትቀራለህ ማለት ነው።
እሺ፣ እንገናኛለን።
እሺ bye።
አረ ምንድን ነው የሚያሟልጨኝ? አረ ምንድን ነው የሚያዳልጠኝ? አረ እንዴት ቻልኩበት? አረ እንዴት ቻልኩበት? አረ አብዮት ግድ የለም። አረ አብዮት።
አይ ቢሻ፣ አይ ቢሻ ምርጧ።
እንዴት አመሸ? የት ነህ?
ምን እባክህ የሆኑ ቺኮች እኮ በቃ እንደው ሳሚሻዬ ካላገኘን ሞተን ማደራችን ነው ምናምን ሲሉ እንዴ ለምን ትሞቱብኛላችሁ ብዬ ይኸው ቀጥሬያቸው በሴት ተከብቤ እየቀመቀምኩልሽ ነው።
አንተ በቃ ከኔ ጋር ካልሆንክ በስተቀር ከሴት ስራ አጠፋም አይደለ?
ማን አለው ይበላቸው።
አሁን ወሬውን ተውና ፈልጌህ ነበር መጣሁ።
የት? እኔ እመጣለሁ። ለምን ትመጣለህ? ኦይ ዋጋ እንዳታስበው አይቀንሱም። ወይ ፍንክች ብለዋል። አዎ አዎ፣ አይሆንልህ። በገዢ በኩል እኔ ለሚሻ አትሆኑም፣ ተነጋገሩ፣ አያገባኝ። በቃ ያራድዬ ይመችህ። እሺ።
አይ ሳሚሻ፣ ይህን ስራ እንደ ጉድ ትሰራዋለህ አይደል?
አዎ ምን እኮ እባክህ የሆኑ ሰዎች ትልቅ ሰፋ ያለ መቀመጫ ማነው ቦታ ፈልገው ለእነሱ እያበሰልኩ እኮ ነው።
እሺ ሴቶች ክስ?
ሴቶቹማ አንተ ከመጣ ይሸክካል ብዬ ሸኘኋቸው። ኧረ የራሳችሁን እየተጫወታችሁ ነው።
አንዳንዴም እረፍት ጥሩ ነው።
ተለምነ ካልሆነ ወይ ደግሞ ሜሪ ካልቀጠረች የማገባበት ቤት ሰተት ነው የገባው። ምን ገጥሞ?
ምን እባክህ ነገ የሜሮን ልደት ነው።
እና ጠራችን። ተጣሩ ቴጌ አቤት በላሽከር ናናናናና አትከራከር እሽክም እሽክም እሽክም።
እኔ ተማዬ ጋር ያጣለኝን መጠጥ ዳግም ንክች ማድረግ አልፈልግም።
እና ማን አስገደደ?
አዳልጦኝ አሟልጮኝ ቀጠርኳት። አረ ይሄን መዳለጥ ግን እንዴት ቻልኩበት?
እንደው ይሄ መዳለጥ እውነት እንዴት ቻልክበት? እና የቀጠርካት?
ያው የት ሊሆን ይችላል እዛው።
ሳሚሻ።
አቤት። ወይ።
ልጅቷ ላይ እኮ አፈጠጥክባት።
እሷ ላይ አይደለም፣ ከታች ነው የምትቀየረው ነች አይደለችም ብዬ እኮ ነው።
ወዴት ነው የምትቀየረው?
እንዴ ባለፈው ነገርኩህ አይደል እንዴ? ይቀየራሉ እኮ።
ኧረ አልነገርከኝም።
አሁን እነግርሃለሁ። ባለፈው ተቀየረችብኝ አይደል እንዴ አንዷ። አንተ ፀጉሯ ከአናቷ ላይ ንቅል አላለም? ንቅል ቅንድብ አንተ ቅንድብ ይወልቃል። ይሄ ሽፋን ወለቀ። አንተ መቀመጫ አሁን እኮ የማየው የልጅቷን እኮ የሚቀየረው ነው የማይቀየረው ወላለቀች። ጭራቅ ጭራቅ ታውቃለህ?
ጭራቅ ጭራቅ ቫምፓየር።
ቀይር። ኧረ አንተ ነገሩ ምን ተጠንቀቅለህ ሲጋት ሄድ ግን ለሚሄዱ ነገራቸው ይቀየራሉ።
እሺ አሁን እሱን ተውና ወደ ሜሪ ጉዳይ እንመለስ።
እስከ መቼ እንደዚህ ይኖራል? ይኸውልህ ይሄ ልደት እንደውም ጥሩ አጋጣሚ ነው። ቀለበትን ይዘህ በርከክ ብለህ ሚስትህን ወደ ቤት ይዘህ ግባ ሰውዬ።
ቆይ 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 አስጨርሰኝ እንጂ ሳሚሻ። ቆይ ግን እሺ የምትል ይመስልካል?
ካልጠየቅ መልሱን በምን ልታውቅ ትችላለህ? ሴቶች እንደዚህ የልደት ምናምን አይነት ነገር ምናምን ስታዘጋጅ ማለት ነው ይጠብቃሉ፣ ይጠብቃሉ። ሙት ይሄኔ ለአንድ ጓደኛዋ ማለት ነው ይሄ በጣም ለምትወዳ ጓደኛዋ ቀለበት ሊያደርግልኝ ነው ብላ ነገር ሊሆን ይችላል።
እውነትህን ነው።
እኔ እኮ ከልምዴ እኮ ነው ብዬ ነገርኩህ ያለሁት እኮ ልምዴን እኮ ነው። ይሄኛው ልደት ካለፈ ሌላ የልደት ዓመት ነው የምጠብቀው። እስከዛ ደግሞ ብቻህን እየኖርክ ጣትህን ከሽንኩርት ጋር ከርትፈ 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 ለቀለበት ማጥለቂያ አይደለም እንዲህ ቁጭ ማድረጊያ ማስቀመጫ ታጣለህ።
ቆይ ሳሚሻ፣ እሺ ምን አደርግ ትለኛለህ? ምን ባደርግ ጥሩ ነው?
ጎበዝ፣ የሚያድግ ልጅ ምን ያደርጋል? ይጠይቃል። የመጀመሪያው ሊጠሩ ይገባቸዋል የምትላቸው ሰዎች ጋር አሁን ዛሬውኑ እንደገባህ ስም ዝርዝር ያዝና ደውልላቸው እንዳይበሱ። ሌላው ይሄ ቀጥሎ የምነግርህ እጅግ በጣም በጣም ጥንቃቄ የሚፈልግ ነገር ስለሆነ በትኩረት ስማኝ። እራት ብለህ ጥራት እሷን ዝም ብለህ ቀለል አድርገህ፣ በጣም ቀለል አድርገህ። ለምን?
እንዳትጠረጥር።
እንዳትጠረጥር። አዎ መጠርጠር የለባትም በፍጹም። ሌላው ነገ እኔ እናንተ ሊገዙ የሚገባቸውን ነገሮች፣ ልንከራይ የምንችለውን ነገር፣ እንደዚህ አንዳንድ ነገሮችን በጥልቀት ተመካክረን የስራ ክፍፍል ምናምን እናደርጋለን። ሌላው ሌላ የለም፣ ጨረስኩ፣ አለቀ።
እንደዚህ ሌላ የሚመጣልህ አዲስ ሀሳብ ካለ በማንኛውም ሰዓት ደውልልኝ። እኔም ደግሞ ጥያቄ ካለኝ እደውልልሃለሁ። ሌላው ጨርሻለሁ። ደህና እደር።
ደህና እደር።
ወስጄ ዘና ላርግሻ እዚህ በብርድ ከምትሞቺ።
አቅሙ ኖሮ መክፈል ከቻልክ ስራዬ ነው።
ረክሷል አሉ።
ያው ሀገሪቷ ላይ በተከሰተው የዋጋ ግሽበት ምክንያት አቅም ለሌላቸው ሰዎች ትንሽ ቅናሽ አድርገናል።
ግቢ። እናንተ እኮ ከእንደኔ አይነቱ ምሁርም ጋር ስለምትሉ ካፋችን እየለቃቀማችሁ የምታወሩት ሁሉ የእናንተ እውቀት ይመስላችኋል። ለመሆኑ ስንት ነው?
8,000 ብር አዳር ከሆነ።
እንዴ ይህን ሁሉ ብር የምከፍለው ለወር ነው እንዴ?
ወተት የተከራየ መሰለህ እንዴ?
2,000 ብር ይበቃሻል። ደግሞ ስንት ሰው አቅፎት ለተኛ ገላ።
እኔ ራሴ 5,000 ብር ከፍዬ ከዚህ መኪና በወርድ ደስ ይለኛል።
ምን አባሽ ትንጠባረሪያለሽ?
ይቅርታ፣ በዚህ መስማማት አልችልም።
ቀረብሻ። ድሮም እኮ እናንተ ክብር አትወዱ።
እደሰትበታለሁ ብለህ እዚህ ድረስ ከመጣ የምትደሰትበትን ነገር መናቅ ማለት መሀይምነት ነው። ጥቂት ጊዜ ታገስ፣ በቅጣት ትዝናናለህ። ሁለተኛ እዚህ ሰፈር እንዳላይሽ።
አይ ሰው አለማወቅ። አንቺ እንቅፋት። ከወረድኩ አዲስ አበባ ውስጥ መደበቂያ የለም ወይ ነው ማስብልሽ።
ና እስቲ ውረድ፣ ወንድ ነህ።
አሁን እዚህ ወርጄ ከአንቺ ጋር ስጨቃጨቅ የሚያቀኝ ሰው እንዳያይ ነው።
ቦቅባቅ።
እሺ፣ እንደገና ተንፍሺ።
ቶሎ በል ሚኪ፣ በእናትህ ስልኩን ሳዘጋው እቺ ጭራቅ ያለችበትን ቦታ ፈልግልኝ።
ሰለሞን አታስጨንቀኝ። የፈለጓት እኮ ነው።
ብዙ ፋይሎች ስላሉበት እኮ ነው፣ ግድ መገኘት አለበት።
ዋናው ስልኩ እንዳዘጋው ጸልይ እንጂ ሶፍትዌሩ ያለችበትን ቦታ ይጠቁመናል።
እንደሱ በለኛ። Password ኡን ስለማታውቀው ስልኩ ሊዘጋላት አይችልም።
ምን ዘንድሮ በየቀኑ ነው ቴክኖሎጂ የሚለዋወጠው።
ይኸውልሽ ቤቲ፣ የራጅሽንም ውጤት የአልትራሳውንድን ውጤት በደንብ አይቼዋለሁ እና ምንም ችግር የለብሽም።
ዶክተር ግን እንደው የተለየ አንድ ምርመራ እንኳን ቢጨመር።
ምንም አይነት ስጋት አይግባሽ። አስፈላጊ ናቸው የሚባሉ ምርመራዎችን በሙሉ አድርጌልሻለሁ። ምንም አይነት ችግር አላገኘሁበትም። ትንሽ ስትጋጭ ራስሽን ላመመሽ ነገር ለእሱ ማስታገሻ እሰጥሻለሁ። የተወሰነ የደም ማነስ አለብሽ። እሱ ደግሞ የሚስተካከል ነገር ነው። ለ3 ወር መድኃኒት እሰጥሻለሁ። መድኃኒቱ ስትጨርሽም እንደገና መጥተሽ አይሻለሁ።
እኮ ለዛ እኮ ነው። ስለዚህ ምርመራውን አልጨረስንም ማለት ነው።
አዎ፣ ሰዓት ብቻ አክብራችሁ ተገኙ እናንተ። ለነ ቴዲም ለነ ፍቅርተም ንገራቸው፣ ስልክ አያነሱም። እሺ። ጎሽ መጣሽ። እኔማ ስትቆይ ኦፕራሲዮን አደረጉሽ ብዬ ነበር።
ኦፕራሲዮኑም አይቀርልኝም። አስፋልቱ ጭንቅላቴን ቀጥቅጦታል። ወይኔ እናቴ!
አረ እንዴት ቻልሽበት? በእውነት ይሄ ግፍ ነው፣ ግፍ ነው እየሰራሽ ያለሽው።
የምን ግፍ? ምንድን ነው የምታወራው?
በእርግጥ እኔ ትንሽ ገጨት አድርጌሻለሁ፣ ግን ይህን ያህል እንደተጎዳሽ አታስመስይ።
ዶክተሩ አልትራሳውንድ ውጤቴን አይቶ ምንም አይነት የውስጥ ብልቶችሽ ማለቴ ሳምባሽ፣ ጨጓራሽ ደቋል ብሎኛል።
እውነቱን ነዋ ታዲያ። ግን በግጭቱ ምክንያት ሳይሆን በሱሶችሽ ምክንያት ውስጥሽ ደቋል።
የምን ሱስ?
የት ሰክረሽ ስትመጪ መኪና ውስጥ እንደገባሽ አላውቅም። በዛ ላይ ደግሞ ትንባሆ እየጠጣሽ ነበር።
ጭራሽ ሰክረሽ ስትል ትንሽ አታፍርም? ራስህ አይደለህ እንዴ ጠጥተህ እየነዳ በእግረኛ መንገድ ላይ ወጥተህ የገጨኸኝ? ይኸውልህ ያደረስከው አደጋ ተደርጎም ተሰምቶም የማይታወቅ ነው።
አንቺ ዝም ብለሽ አትቀባጥሪ እንዴ! ይኸውልሽ እኔ 8 ዓመት ነድቻለሁ፣ ግን አንድም አደጋ አድርሼ አላውቅም። ምክንያቱም ተጠንቅቄ ስለማሽከረክር።
ለምንድን ነው ጠጥተህ የምትነዳው?
አረ በማዬ ሞት፣ አረ በማዬ ሞት ስሜን አታጥፊ። እኔ ከመስሪያ ቤት ወጥቶ ጓደኛዬን አገኘው፣ ሸኝቼው ቤቱ ወደ ቤት እየተመለስኩ ነው። አንቺ ነሽ ዘለሽ መኪና ውስጥ የገባችብኝ። እርግጥ ነው የማፈቅራት የምታፈቅረኝ ነገ ታገቢኛለሽ ወይ ብዬ ስለምጠይቃት ልጅ እንዴት ነው ልደቷ፣ እንዴት ነው ይሄ ጋብቻ ጥያቄው የሚጠየቀው የሚለውን ነገሮች በጋራ እንዴት ነው አሰላስዬ አያይዤ የምጠይቀው የሚለውን ነገር ሀሳብ ውስጥ ነበርኩኝ። ግን ያንን ባስብም ተጠንቅቄ ነው እኔ ስነዳ የነበረው። ምክንያቱም እኔ ጸልዬ ነው መኪናዬን የምነዳው።
እውነት?
እማማ ትሙት።
ገና ሳታገባ እንደዚህ ልብ ከጠፋ አግብተህ ስትኖር ይህን ምስኪን የኢትዮጵያ ሕዝብ ገጭተህ ነው የምትጨርሰው።
ማለት ያገባ ሰው ይጋጫል?
ግጭቱን አግብተህ ስትኖር ታየዋለህ። ለነገሩ እኔ ታርጋህን ስለሸመደድኩት ልክ መኪናህን ሳይ እሸሽሃለሁ።
እየቀለድሽ መሆኑ ነው?
እኔ ምን ቀልዳለሁ? አንተ ነህ እንጂ እየቀለድክ ያለው።
ልክ ነሽ። ምን ተሳሳትሽ? እኔ ነኝ እንጂ የምቀልደው። ትረጅኛለሽ ብዬ ቆሜ ማውራቴ። ሱሰኛ ሰካራ።
በል እሺ፣ አሁን ወሬ አታብዛ፣ ክፈልና እንሂድ።
እንዴ መክፈሉን እከፍላለሁ። ደግሞ ወዴት ነው የምንሄደው?
እሱን ሂሳቡን ከፍለናና የት እንደምንሄድ እናወራለን።
አንቺ ሌባ!
ሌባ አይደለም።
ልክ ነሽ። ሌባ ማየትሻል። ሰላቢ! እንዴት አቀበሉሽ? ቤት በኩል ሰጡሽ? ማነው ተባባሪሽ?
አረ እኔ ሲጠራ ላነሳልህ እኮ።
አረ እንዴት ቻልሽበት ግን? ሀሎ እማዬ። ቆይ እማዬ፣ ቆይ አንድ ጊዜ መልሼ ልደውልልሽ። ምን ያስገለፍጥሻል?
እማዬ አባባ ልክ ነው።
እና እማዬን አባዬ ልበልልሽ?
እማዬንማ እማዬ ነው ማለት ያለብን። ግን በአንተ እድሜ እማዬ እኔ ሰምቼ ስለማላውቅ።
በአንተ እድሜ እማዬ ሰምቼ ስለማላውቅ።
እኔ የምለው እንዴት ወሰደችብህ ግን?
ሸኘኝ ብላ አዝኜ ሴት ናት ምንም አታደርግም ብዬ አስገብቻት እኮ ነው አንስታ የወረደችው።
ሰው እኮ ተከፋፍቷል። አሁን እንደው መልካም ባደረግክ እንዲህ ማድረግ ነበረባት።
አይገርምም?
አሁን ቤትሽ የት ነው? የት ላደርስሽ?
ትንሽ አታፍርም? ቀሪው ህይወቴን በመኪና ገጭታ አበላሽተህ ወደ ቤት ልውሰድሽ ስትል ትንሽ ትንሽ አይደብርህም?
እንዲህ እንዳትይ ሰግቼ መስሎኝ ዶክተሩ ጋር ገብተን ያለንን ሰምተሻል። ምንም ጉዳት አልደረሰብሽም።
ችግር የለውም። የዘመዶቹ ሆስፒታል ወስደህ የሐሰት መረጃ እንዲሰጠኝ አድርገዋል። ስለዚህ ወደ ፖሊስ ጣቢያ መሄድ እፈልጋለሁ። ፖሊስ ጣቢያ ወዳለበት ቦታ ውሰደኝ።
አንቺ ሴትዮ ጤነኛ አይደለሽም እንዴ?
አይደለሁም። እድሜ ለአንተ ጤናዬንማ አቃወስከው። ይኸውልህ እኔ መክሰስ መካሰስ ምናምን አልፈልግም። ብር ስጠኝና ልፋታ።
ለምንድን ነው ብር መሰጥሽ? አሳክሜሻለሁ አይደለም እንዴ? እንዴ ደግሞ እኮ ምርመራ የተባለ ነገር አልቀ የእርግዝና ምርመራም ተመርምረሻል። ቆይ ለመኪና ግጭት እርግዝና ምርመራ ጋር ምንድን ነው የሚያገናኛቸው?
የወንድ መኪና ስለገጨኝ ነዋ።
ምን ነው መኪናው በእኔ ዘር ፈሳሽ ነው እንደሚንቀሳቀሰው?
አንተ አልክ።
እሺ አሁን አሳክሜሻለሁ፣ መድኃኒት ገዝቼልሻለሁ። ከኔ 5 ሳንቲም 5 ሳንቲም አታገኝም።
እሱን እናያለን። ገጭተህ ስለማታውቅ የተገጨ ሰው ምን እንደሚያስፈልገው አታውቅም። ስለዚህ አሁን ወደ ፖሊስ ጣቢያ ውሰደኝ።
ምን ነው ፖሊስ ጣቢያ ብትሄጂ ገንዘብ ስጣት የሚሉሽ መስሎሽ ነው?
ክስ መሰርታለሁ። ስላልደማው ያልተጎዳው ከመሰለ ተሳስተሃል። ጭንቅላቴ እኮ ፈርሷል። አሁን በደረሰብኝ አደጋ ስራ መስራት አልችልም። ስለዚህ ወጪዬን ትሸፍናታለህ።
ታዲያ እንደሱ በግልጽ ቸግሮኛል አትይም?
ወሬ አታብዛ። እስከ ዛሬ አንተ እየረዳኸኝ ነበር እንዴ ኖሬ ነበር። ከዚህ የበለጠ ብጎዳ ኖሮ ከዚህ በላይ ገንዘብ እንደምታወጣው አውቅ።
ችግር የለውም ከኔ ለፍ 5,000 ብር እሰጥሻለሁ።
ሰተኸኝ ሞተሃል። ይኸውልህ ከ30,000 ብር በታች ንክች አላደርግም።
ኧረ እንዴት ያልሽበት ቀልደኛ ነሽ።
ያንስሻል ማለት ነው አይደል?
በጣም በጣም ያንስሻል። የውስጥ ብልትሽ እንዳለ ደቆ ያለቀሽ ሴትዮ 30,000 ብር ምን ያደርግልሻል ብዬ እኮ ነው። ኧረ እንዴት ነው የምትችልበት እች ልጅ? ይኸውልሽ እኔ በስራዬ ጎበዝ ኦዲተር ነኝ። 30,000 ብር እንዴት እንደሚገኝ አታውቂም ማለት ነው። ለነገሩ 30 ቁጥር አምላክን ሲያሸጠ ቁጥር አይደል? ስሚ፣ በመገጨት ብቻ እንደዚህ 30,000 ብር የሚገኝ ቢሆን ኖሮ እኔ መሪ ይዤ ምን አደርጋለሁ? ወጥቼ አልገጭም።
ነገርኩህ እኮ። ታመምኩ ብዬ በየቦታው ስትጠራና ስታሳክመኝ ትኖራታለህ።
ይቅርታ፣ በጣም ይቅርታ። ከይቅርታ ጋር መኪና ውስጥ ባታጨሺ ደስ ይለኛል። እናቴ ከሸተታት ልጄ ማጨስ ጀመረ ብላ ትጨነቅብኛለች። በዛ ላይ ደግሞ መኪናዬ ጸሎት የማደርግባት ቦታ ናት። ባታጨሺ ደስ ይለኛል።
በነገራችን ላይ እንዳላጨስ ያደረግበት መንገድ ተመችቶኛል። አንድ ማወቅ ያለብህ ነገር ግን እንድትረዳኝ ፈልጌ ምናምን አይደለም አንተ መኪና ውስጥ የገባሁትና የተገጨሁት። የማንንም እጅ ማየት አልወድም። ፍትሐዊ ያልሆኑና ባለጌዎችን የምቀጣ፣ ፍትህ ለሚያስፈልጋቸውና ለምስኪኖች የምቆም የፍትህ ሰው ነኝ።
አሎ ፍቅርተ፣ እንዴት አመሸሽ?
እንዴት አመሻ አብዮት? ይቅርታ ከመሸ ደወልኩ።
አረ ችግር የለውም።
እኔ ምልህ ነገ ነው አይደለ ፕሮግራሙ? ኤድሚያስ ነግሮኝ እኮ አላመንኩትም።
አዎ፣ እኔም እኮ ስደውልላችሁ ስልክ አታነሱም። ታዲያ እንደውም ከደወልሽ አይቀር በዚህ ቦታውም confirm ስለተደረገ ልንገርሽ።
እሺ ንገረኝ።
22 ሼፍዚ ሬስቶራንት። ታዲያ ሰዓት እንዳይረፈድ።
እሺ ሰላም ደር።
እሺ እኔና አንቺስ በምን ተግባብተን በሰላም እንለያይ ታዲያ?
ሰጥቶ በመቀበል መርህ ልንግባባ እንችላለን።
ሰጥቶ በመቀበል።
ስለ ብሩ እያሰብክ ጠብቀኝ እሺ። እርቦኛል፣ የሆነ ነገር ገዝቼ ልምጣ።
እሺ እሺ እሺ።
ምን ነው እሺ ታፈጠን?
ሽል ብዬ ልሄድ ማን ነው? እጠብቅሻለሁ። ምን ያቻኩለኛል እንዴ? ገሎ ነው መፎከር። እጠብቅሻለሁ እንዴ? ምን የሚያስኬድ ምን የሚያጣድፍ ጉዳይ አለ? ተሸኛኝተን ብንለያይ ነው ጥሩ። ሂጂ፣ ግድ የለም። ራብ እኮ ክፉ ነው፣ አያስችልም። አንቺ ደግሞ ተጎድተሻል። የተቀጠቀጠ ሰውነት ብዙ ነው ያለሽ። በርካታ ተጎድተሻል እናቴ። ሂጂ፣ ፈሳሽም ጠጭ ብሏል ዶክተሩ። ፈሳሽም እንዳረሽ ሂጂ እናቴ።
ድሮ ነው አሉ። አንበሳ እኮ ነው። ጦጢትዬ ነይ እንጫወት አልበላሽም አላት አሉ። ከዛ ጦጢትም አልበላሽም ምን ምን አመጣው አለችው። ይኸውልህ ከዚህ ቦታ ንቅንቅ ብትል ወየውልህ፣ ቅጣቱ ከባድ ነው የሚሆነው። ለማንኛውም የምትፈልገው ነገር ካለ ላምጣልህ።
አረ ምንም አልፈልግም። ጦጣ ምናምን ትለኛለች እንጂ ጦጣ እንደ ጦጣ ዘላ መኪና ውስጥ ገብታ ጦጣ ምናምን ትለኛለች።
ፍጠን ፍጠን፣ ንዳው ንዳው። እስካሁን ቆማ ነበር፣ አሁን መንቀሳቀስ ጀምራለች።
ወይኔ ሞባይሌ!
ይልቅ እማዬ ጋር ልደውል። ወይኔ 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 ወይኔ! ድጋሚ ስልኬን ሰረቀችኝ። ወይኔ እማዬ ጉድ ሆንኩልሽ፣ ጉድ ሆንኩልሽ። ወይኔ እማዬ፣ እቺ ሌባ፣ እቺ ሞላጫ። ወይኔ ድረስባት፣ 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 ድረስባት። ለካ የጦጣው ታሪክ የኔ ነበር። ለካ አንበሳው ታሪክ የኔ ነበር ብዬ መስማት ስችል፣ ወይኔ አቤት፣ ወይኔ አቤት።
Hello አቢሻ ገባ?
አቤት የለም።
ለመሆኑ አንቺ ማን ልበል? በዚህ ሰዓት የሰው ስልክ አንሺዋል።
ደጋግመህ ስትደውል እንዳትጨነቅ አስቤ ነው።
እኮ ለምን አነሳሽ እኮ ነው ጥያቄው። ዋ ለመሆኑ ማነሽ?
የኔ ወንድም አታውቀኝም።
ታዲያ እንዴት የሰው ስልክ ታነሻለሽ?
ስልኩን ጥሎ ስለሄደ እየደወልክ እንዳትረብሸኝ ነው ያነሳሁት።
አንቺ ወደዛ ስልኩን ለባለቤቱ ስጪ፣ አትለፋደጅብኝ።
እንደዚህ ከሆነ በቃ እውነቱን ልንገርህ፣ እሱ ገላውን እየታጠበ ነው።
እይ ገላውን? ይሄ የሳር ውስጥ እባብ ምንም አላውቅም ብሎ እየተጫወተብኝ ነው ማለት ነው።
ይህ የንጉስ ፊልም ፕሮዳክሽን የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ።
ይሄ የሳር ውስጥ እባብ ምንም አላውቅም ብሎ እየተጫወተብኝ ነው ማለት ነው።
አራዳ ሆነህ ትተኸኝ ሄዳለህ። ለምን ተመለስክ?
ኧረ አንቺን ጥዬ ወዴት እሄዳለሁ? ለመኪናዬ እኮ መቆሚያ ስላጣሁኝ ትንሽ አንቺ እስክትወጪ ብዬ ነዳ ነዳ አድርጊያት ተመለስኩኝ።
እስካሁን አልዋሸኝም ነበር። አሁንም መዋሸት አይጠበቅብህም።
እሺ አሁን ከመኪናዬ እየራኩ ነው። ወዴት እየሄድሽ ነው ያለሽው?
አንተ ከመኪናህ እየራክ ነው፣ እኔ ደግሞ ወደ ቤቴ እየቀረብኩ ነው።
እሺ እኔም ገንዘቡን ልስጥሽ፣ አንቺም ስልኬን ስጭኝ።
ስልክህን ብለህ እንደተመለስክ አውቃለሁ። ይኸውልህ እኔ ሰው አራዳ ልሆንብኝ ሲል ደስ አይለኝም። እሺ እሺ፣ እንካ ስልክህን።
እሺ አመሰግናለሁ።
ይቻት።
ይኸውልህ ከኋላ በመኪና እየተከታተሉ ያሉ ሰዎች አሉ። ዝም ብለህ ተከተል፣ እንዳትዞር።
እነማን ናቸው?
አረ ፋራቱን እንዳታስበላኝ።
እነማን ናቸው እንዴ?
ከኔ ጋር በስራ የተጋጩ ደህንነቶች ናቸው።
ምን አድርጉ ብለው ነው የሚከታተሉን?
ከኔ ጋር ስላገኙ ብቻ ይወቅጡሃል።
ምንም ሳላረጋቸው የፍርድ ቤት ትእዛዝ ሳይወጣ ህግ ባለበት ሀገር።
ወይ ህግ! ህግና ህግ አስከባሪ የሚባል ነገር የሌለባት ሀገር ውስጥ፣ የጉልበተኞች ሀገር ውስጥ ነው እየኖርክ ያለው።
ማምለጥ ነው ህይወትህን የሚያድነው።
ወይኔ እማዬ ተበላሁልሽ፣ ጉድሽን አላየሽ። እኔ የምለው ግን በምን ተጋጭታችሁ ነው ከአንቺ ጋር?
በኮንትሮባንድ ስራ ነው።
ከወንበዴ ጋር ነው እየተጓዝኩ ያለሁትኝ። እኔ ምን አይነት ኮንትሮባንድ ነው የምትሰሪው ግን?
የስጋ ኮንትሮባንድ።
የስጋ? ይሄንን ምስኪን ህዝብ እየፈጃችሁት ነው።
አሁን ስለ ህዝብ ማሰብ ትተህ ስለ ራስህ ብቻ አስብ። አደጋ ውስጥ ነው ያለነው። እኔ ምልህን ብቻ አድርግ። በሚቀጥለው መታጠፊያ እታጠፋለሁ፣ ከዛ ሮጣለሁ፣ ትከተለኛለህ።
አንቺ ሴትዮ ጤነኛ አይደለሽም እንዴ? በዚህ ጊዜ የት ነው ተሩጦስ የሚመለጠው? እጃችንን መስጠት ነው እንጂ አለብን።
ይቺ ሌባ።
ወይኔ እማዬ ተበላሁ፣ ወይኔ እማዬ ተበላሁ፣ ተበላሁ። ወይኔ እማዬ
ዘግተህ ሩጥ።
ወይኔ እማዬ ተበላሁልሽ። ወይኔ እናቴ፣ ወይኔ አንቺ እግዚአብሔር ስራሽን ይስጥሽ።
ስሚ፣ ሄኖክ ቀድሞ ከመጣ ንገሪኝ። ያለ እሱ እንዴት ልደቴን በደስታ ማክበር እንደምችል ደግሞ አሳየዋለሁ። እሺ እሺ፣ bye bye bye፣ ቻው። በእንደዚህ አይነት መንገድ surprise ስላደረገኝ በጣም አመሰግናለሁ። እናንተም ስለመጣችሁ በጣም አመሰግናለሁ።
በእውነት እኔም በጣም እንዲህ ደስ ብሎሽ ስላየሁ በጣም ደስ ብሎኛል።
Thank you። እሺ።
እባካችሁ ቁጭ በሉ፣ ቁጭ በሉ። አንቺ
መዋረድ ካልፈለግ ተከተለኝ።
ምንድን ነው የምታወሪው?
መዋረድ እንደማትፈልግ እርግጠኛ ነኝ።
ተጫወቱ፣ ተጫወቱ።
መዋረድ እንደማትፈልግ እርግጠኛ ነበር።
ምን አድርግ ነው የምትይኝ? ሲጀመር እዚህ መሆኔን እንዴት አውቀሽ መጣሽ?
በአንተ ቤት አራዳ ሆነ ሞተሃል። አውቄ ካልተሸነፍኩ በስተቀር እኔ ቤቴን ማንም ሸውዶኝ አያውቅም። እሺ።
ለነገሩ ትላንትና በስልክ ሳውራ ሰምተሽ ነው አይደለም የመጣሽው? ትላንት ከነዛ ጭራቆች ተርፊና ዛሬ ላይ እንገናኛለን ብዬ አላሰብኩም ነበር።
በአንተ ቤት ጮኸ አምልጠሃል። እኔም ተደብድቤ ሞቻለሁ። አንተ ብትሆን የህይወቴ ደራሲ በቃ ገለኸኝ ነበር። ደስ የሚለው ታሪካችን እዚህ ላይ አላበቃም። አሁን የመጣሁት ብሬን ምርር እያልክ ልቀበልክ ነው።
ፕሮግራሙን ላለማበላሸት ሲል አሁን በግድ ይሰጠኛል ብለሽ ነው የመጣሽው አይደለም? ቆይ ትንሽ ግን አይደብርሽም?
30,000 ብሩን አሁኑኑ ስጠኝ።
አልያዝኩም። ሌላ ጊዜ እሰጥሻለሁ። ይኸው business card ኤ፣ ደውይልኝ።
እኔ ብሬን ነው የምፈልገው።
በዚህ ሰዓት 30,000 ብር የሚይዝበት ምንም ምክንያት የለም። አልያዝኩም ብር።
ጥሩ። ከዚህ በኋላ ስለሚፈጠረው ነገር ተጠያቂ አይደለሁም።
ሴትዮ ጤነኛ አይደለሽም እንዴ? ወዴት ልትሄጂ ነው?
ሜሮንን ላወራት፣ አለዚያ ብሬን ስጠኝ።
ይሄ አይን ያወጣ ሌብነት ነው። እሰጥሻለሁ፣ ግን ደግሜ ባገኝሽ እጨፈልቅሻለሁ፣ እደፈጥጥሻለሁ። አካውንትሽን ንገሪኝ፣ በ CBE ብር እልክልሻለሁ።
አካውንት የለኝም፣ በጥሬው ስጠኝ።
ለነገሩ ከመንግስት ጋር ስትሯሯጪ ስለምትይ ባንክ ቤት ከሄድሽማ ይይዙሻል።
የት ሄድክ?
እባክህ አንደኛ ፎቅ ላይ ናለኝ፣ እስቲ ቶሎ በል።
መጥ
አሁን ገንዘብሽን እሰጥሻለሁ። ከዚህ አካባቢ በፍጥነት እንድትጠፊ።
ይቅርታ፣ አንተ አታዘኝም። በዛ ላይ ተንበርክከህ ታገቢኛለሽ ወይ ብለህ ስትጠይቅ ማየት እፈልጋለሁ። ማን ያውቃል፣ እዛ ላይም የሆነ ቢዝነስ ላገኝ እችላለሁ።
ምን ኮንትሮባንድ ልትነግጂ ነው?
ኤቢሻ ኤቢሻ ኤቢሻ።
ጎሽ ሳሚሻ መጣ።
እንዴት አባቷ ነው የምታምረው! እባክህ ሀሳብን ቀይረህ እዚህ ልትንበረከክ ነው?
ሳሚ፣ በዚህ ሰዓት ቀልድ አልፈልግም። እቺ ኮንትሮባንድ ነጋዴ ሌባ ናት ያልኩ ልጅ ናት። ማታ መኪና ውስጥ ገባች ያልኩ ልጅ ናት።
እሷ ነች እንዴ? የኔ እናት አይዞሽ፣ ጠርታት ነው። በነገራችን ላይ በስልክ ድምፅሽን ሰምቼ ቆንጆ እንደሆንሽ ገምቼ ነበር። አዎ ትንሽ ትዕቢት ቢት ያለባት በዱላ ይስተካከላል እሱ። የኔ ቆንጆ እንኳን ደህና መጣሽ።
ሳሚ በቃ አንተ ከሴት ሱስ ውጭ ሌላ ነገር አይታይም። እኔ እዚህ ፕሮግራሜ ሊበላሽ።
ለምን እንደሚበላሸው?
30,000 ብር ካላመጣ ፕሮግራምን አበላሻለሁ እያለችኝ እኮ ነው።
ልክ ነች። ተው እንጂ አብዮት፣ እንዴ ሞታብህስ ቢሆን ኖሮ እንዴ እሷም የለችም ለአንተም እኮ ሌላ ጣጣ ነበር። እንዴ ተው ተው እንጂ እንዴ።
አመሰግናለሁ ወንድም።
አረ ምንም አይደል። ይሄ እኮ እውነት እኮ ነው፣ ሀቅ እኮ ነው። ለአንቺ ብዬ አይደለም፣ ለሀቅ ነው።
ጭራሽ ለእሷ ታግዛለህ እንዴ?
አይደለም ለምን ለማንም ለእውነት ኑር ትለኝ የለ ለእውነት ነው ያገዝኩትኝ። እንዴ የኔ ቆንጆ እንኳን ተረፍሽ። እንዴ ፍርድ እንደራስ እኮ ነው እንዴ።
እና ዛሬ ነው እሱ ምክር የሚሰማ? እኔ ላይ ነው የምትጀምረው? አሁን ከቅድሙ ገንዘብ ላይ 30,000 ብር ስጠኝና ሄድልኝ። በቃ ሂድ ግባ። በቃ
አንተስ እንዴ
ግባ። መጣሁ። ኬኩ ጋር ጠብቀኝ። ኬኩን እያሰናዳ ጠብቀኝ። እኔ ይሄንን አንዴ ጨርሼ ልምጣ። ግባ። ይኸውልሽ ከዚህ በኋላ ዓይንሽን ማየት አልፈልግም። እሺ ያሽ አሁን ከዓይኔ ዞር በይ፣ ጥፊ።
በጣም።
እባክሽ።
ምንድን ነው?
ሳይሉ
አቤት፣ ምንድን ነው?
ቆይ ላደራጀው ብዬ እኮ ነው።
ምንድን ነው የምታደራጀው?
ሀሳቤን። እኔ እኮ ስለ ፍቅር ማውራት ትንሽ ይከብደኛል ታውቃለህ።
በዚህ ሰዓት ስለ ፍቅር ማውራት ምን ያደርጋል? በቃ ምን በቃ አግቢኝ ብሎ መጠየቅ ነው፣ አለቀ።
ቆሜ ልጠይቅ ወይስ ልንበርከክ?
እየዋኘህ አይሻል?
አንተ በዚህ ሰዓት ትቀልዳለህ?
አንተ ነህ እንጂ የምትቀልደው እንዴ። ስንት ተነጋገርና ተንበርክከህ ጠይቃት አልኩህ አይደል እንዴ? ወይ ደግሞ ከከበደ ልኮኝ ነው ብዬ እኔ ተንበርክኬ ላድርግልህ?
አይ እኔ አለሁ፣ እኔ ኃላፊነቱን እወስዳለሁ። እሺ።
አሁን ገባኝ። ይሄ ሁሉ ዝግጅት የተዘጋጀው ለታገቢኛለሽ ወይ ጥያቄ ነው?
ልደትሽን አስታከን እንደዛ ነው።
ጋብቻ?
አዎ አንቺን ላገባ ወስኛለሁ። ደግሞ ሁል ጊዜ surprise አድርገኝ ትይኝ የለ ይኸው ዛሬ surprise አደረግኩሽ።
ይቅርታ አብዮት፣ አላገባህም።
ምን?
አዎ።
ለምን?
እንዴ የቱ ጋር ነው እኔ እናንተ ስለ አብሮነት ተነጋግረን የተግባባ ነው? የቱ ጋር ነው እኔ እናንተ ቁጭ ብለን ስለ ህይወት ያወራ ነው?
ልክ ነሽ። በእርግጥ አላወራንም፣ ግን
የትኛው አብሮ የሚኖር አቅማችን ነው እኔ እናንተን ባልና ሚስት የሚያደርገን?
እሱንማ እኮ አብረን እየኖርን ወደፊት እየተያየን ብዬ እኮ ነው። ደግሞ አንቺ ራስሽ አይደለሽ እንዴ surprise አድርገኝ ስትይኝ የነበረው?
እና surprise አድርገኝ ማለት አግባኝ ማለት ነው እንዴ?
እና ምን ማለት ነው?
አዎ ነው ነው ትለኛለች ነው።
ትሰማለህ አብዮት፣ በጣም ደስ ብሎኛል፣ ደንግጫለሁ። ግን አንተ ለእኔ ባል ለመሆን ብቁ አይደለም። እኔ ደግሞ ገና ያልዘጋሁት ህይወት አለኝ። አንተ በጣም መልካም ሰው ነህ። ይሄ ሁሉ ነገር እንደዚህ ሳይሆን ባቅ ደስ ይለኝ ነበር።
አረ መልሷት! አረ ተይ በሏት! አረ መልሷት!
ኧረ እማዬ ይሄን ጉድ ከሰማች ታብድብኛለች። ኧረ እኔ በላ፣ ኧረ እኔ በላ።
የምቀርጹ ሰዎች በእናታችሁ ምን ያደርግላችኋል? እናንተ የተከበራችሁ ትልቅ ሰዎች ናችሁ። ሰርዙ።
ኧረ እባክሽ።
በቃ ይሄን ሁሉ ሰዓት እንግዲህ ጠበቅነው፣ አልመጣም። እንግዲህ እስካሁን እንግዲህ ይኸውልህ እንግዲህ ስንት ደቂቃው ናቸው?
እና ምን ይሻላል?
አይ ባይስተካከልለት ነው።
አይ ሳሚ በእናትህ ምንም እንዳትለኝ፣ ምንም ነገር እንዳትናገረኝ ሳሚ፣ አደራህን እማዬ ይህን ጉዴን እንዳትሰማ። ተወኝ ሳሚ፣ አልቅሼ ይወጣልኝ። ተወኝ ተወኝ ተወኝ። አንቺ ሴትዮ ያምሻል እንዴ? ቆይ ከእኔ ምንድን ነው የምፈልገው? አንቺ ነሽ አሟርተሽብኝ እዚህ ሁሉ ነገር ውስጥ ህይወቴን ያበለሻሸሽብኝ።
ዛሬ ሜሮን አላገባህም ትልሃለች።
ምንድን ነው የምታወሪው?
እና ሴት የጋብቻ ጥያቄህን እሺ አትልህ።
ስለ እኔና ስለ እሷ ምን የምታውቂው ነገር አለ?
እኔ ሰውን አይቼ የውስጡን የመረዳት ተሰጥኦ አለኝ። በዛ ላይ ሴት መሆኔን አትዘንጋ።
ሴት ነሽ እንዴ?
ላሳይህ።
ሴትዮ ገንዘብሽን አስፈራርተሽ ወስደሻል አይደል? ደግሞ ዞር ዞር በይና ሌላ መኪና ላይ ተገጪ። አንዱ ጨፍልቆ እስኪገልሽ ድረስ ሌብነትሽን ቀጥይበት። ይኸውልሽ እንደ ይሁዳ የደም ገንዘብ ይሁንብሽ። እሺ።
እንደዚህ እየረገምከኝማ ገንዘቡን ይዤው አልሄድም። አገባሃለሁ ትለኛለች ብለህ ካመንክና ካልፈራክ በ30,000 ብር እናስይዝ።
የትም ጎማ ስር ገብተሽ ያመጣሽውን ገንዘብም አልበላሽም። ባይሆን አይሆንም እንጂ እንዳልሽው ከሆነ እኔ ሌላ 30,000 ብር ጨምርልሻለሁ።
እሺ፣ ግን አልለቅህም። አንቄ ነው የምቀበልህ።
ተይኝ፣ እኔ ተሰብሬያለሁ። ሴት ልጅ ስፈራ ኑሬ ይኸው በሴት ልጅ እየተዋረድኩና እየተበደልኩ ነው። ወይኔ እማዬ፣ ወይኔ እማዬ፣ ሚስት አመጣልሻለሁ ብዬ ተስፋ ሰጥቻት አሁን ይህን ጉዴን ስሰማ ምን ትል ይሆን? ምን ትል ይሆን? ምን ትል ይሆን?
ይኸውልህ አሁን ከዚህ አካባቢ ቶሎ እንሂድ። ሀዘንን ወደምትረሳበት ቦታ እንሂድ። ደግሞ ወንድ ልጅ የሚወደደው ቆፍጠን ሲል ነው።
ያ ጉል ፍልስፍናሽን ተይኝ። ቆይ ወንድ ልጅ ሲከፋው ማልቀስ የለበትም?
አለበት።
ታዲያ ምንድን ነው የምትቀባጥሪ?
ሲበዛ ግን ያስጠላል። በተለይ ሴት ልጅ ማልቀስህን ካየች ትንቅሃለች። እመነኝ፣ እንደዚህ ልብህን ሰብሯ ሄዳማ መልቀቅ የለብህም።
እኔማ ሚስቴ ናት ብዬ በየመሸታ ቤቱ አብሬያት እየዞርኩ ለጓደኞቿ እንዳታንስ ብዬ ምን ያልሆንኩት አለ። እሷ ግን ጉድ አደረገች።
ቅድም እኮ እኔ እሺ እንደማትል ነግሬ ነበር።
አንድ አንቺ ነሽ ያሟረትሽብኝ። ሟርተኛ፣ ቁማርተኛ። ከኔ 5 ሳንቲም ታገኝ ይመስሎሻል? አሁን ከመኪና ላይ ውረጂ፣ ውረጂልኝ።
ጌሪ ቻፕማን የተባለ ጸሐፊ The Five Love Language የሚል መጽሐፍ ላይ ሁሉም ሰው በውስጡ ባዶ ስፍራ አለው። ያም ባዶ ስፍራ በሰላም፣ በፍቅር፣ በእንክብካቤ የሚሞላለት አንድ ሰው ያስፈልገዋል ይላል።
ያን ያህል እውቀት ያለሽ ግን አትመስይም ነበር።
ሰውን እንኳን ገምተህ አብረኸውን ኖረውን በደንብ አታውቀው። ዛሬ አላገባህም እንደምትል ብታውቅ ኖሮ እንደዚህ አይነት ፕሮግራም አታዘጋጅም ነበር። ወንድ ልጅ እናቱን ሲወድ ደስ ይለኛል። ለዛ ነው እንደዚህ ሀዘን ላይ ሆነ ትቼ መሄድ ያልፈለግኩት። ገንዘብን ከፈለግክ እሰጥሃለሁ። ከዚህ አካባቢ ቶሎ እንሂድ። ይኸውልህ ዘመዶችን መጥተው ካጽናኑ ይባስ ያስለቅሱሃል።
ምን ተፈጥሮ ነው?
በጣም ከባድ ጊዜ ነበር። ሰው ፊት ባላሳፍረው በጣም ደስ ይለኝ ነበር፣ ግን ከዚህ ሁሉ በኋላ ለእሱ ማሳመን በጣም ከባድ ነው የሚሆንብኝ። በጣም ሰው ቪዲዮ እየቀረጸ ነበር። ደግሞ ቪዲዮ ተለቆ ሄኒ አይቶ ታመረረች ብሎ ሌላ ህይወት ቢጀምርስ?
ሄኖክ ግን አሁን አብራው ካለችው ልጅ ጋር በተደጋጋሚ እያየዋቸው ነው።
እኔን ለማናደድ ብሎ ነዋ። እሱ እኮ ነው የቀድሜ ይቅርታ የምጠይቀው ነው የሚፈልገው። እሱን አናድዳለሁ ብዬ ለዚህ ምስኪን ለካ ብዙ ተስፋ ሰጥቼው ነበር። አሁን ይሄን ያለ እንዴ ውስጥ?
አዎ ከልጅቷ ጋር ነው።
በቃ እባክሽ አልግባ ይቅርብኝ።
በቃ እኔም ቦርሳዬን ይዤ ልምጣ።
ምን ሆነ ነው እዚህ ነኝ እንኳን ሳትል ዝም ብለህ ጥፍት ትላለህ እንዴ? ቤት ብመጣ የለም። እናትህ ደጋግሞ ደውሎ ነበር። በቃ ደህና ነው ብዬ አረጋጓቸው። እሺ እኔ በምን ልረጋጋ? ቤት አለመሆንን አውቄ። Hello።
አቤት።
ማታ የት ነው የሄድከው?
ከዛች ከሌባ ጋር ነበርኩ። እንዴት ቤቴ እንደመጣሁም አላስታውስም።
አሃ፣ እኔ ወንድሜ የት ሄደ ብዬ እጨነቃለሁ። አንተ ለካ መካሻህን አግኝተህ ነው።
ወይ መካሻ፣ አሁን የት ነህ?
እቤት ነኛ። ምን ሆነህ ነው የምትሾካሾከው?
ይኸውልህ አልጋዬ ስር ደም ይታየኛል። የምን ይሆን?
ወንድሜን ስንት ዓመት ጠብቀህ ያቆየውን ድንግልናን አስወሰድክ። ማለቴ ያችን የመሰለች ደማቅ ልጅ አበላሻት። ታድለህ ይሁን ሳይደግስ አይጣላም። እሺ አሁን የት ናት እሷ?
ሳሎን የሆነ ድምፅ ይሰማኛል።
ይኸውልህ፣ በደንብ ስማኝ፣ ከልምድ ልንገርህ፣ ትሪት አድርጋት እሺ። ምክንያቱም ሊያማት ይችላል።
አንተ ምንድን ነው የምታወራው?
ሄሎ አንተ ድንግል አገኘ።
የልጅ ልጅ አሳይሽ ተፈለወሽ። ምኑን ገላ ነው የያዘችው? ወይኔ እማዬ፣ ወይኔ እማዬ።
የምን ጉድ?
ልጅቷ
ሸውዳ ነው አይደል? ድንግል አይደለችም።
ኧረ እንደሱ አይደለም።
እየይ አረገዝኩ አለች።
ኧረ ዝም ብለህ አትገምትን፣ የምልህን ስማኝ። ጉድ ሆኜልሃለሁ።
የምን ጉድ ነው?
ልጅቷ
አብዮት አትጫወትብኝ ጌታዬ። አንተ እፎይ ብለህ ነው።
ወይ እፎይ ብለህ ይኸውልህ፣ ከአልጋዬ ጎን ጠብታ ደም አየሁ አላልኩም? እሱን ደም ተከትዬ ስሄድ ልጅቷ ተቀይራለች። አንተ ይቀየራሉ፣ ቫምፓየር ይሆናሉ ያልከኝ አይነት ሴቶች አሉ አይደለም?
አዎ ብያለሁ። እና ተቀየረች ነው የምትለኝ?
ምን ገላ እንዲያዘች አላውቅም። ቤቴ በደም ጭምልቅልቅልቅልቅ ብሎላል። ኧረ እባክህን ድረስልኝ።
ኧረ አታስፈራራኝ። እየቀለድክ ነው እንዴ?
ወይ ቀልድ! አሁን ቶሎ ሳልበላ ድረስልኝ፣ ሳልበላ ድረስልኝ፣ ሳልበላ ድረስልኝ።
ኧረ አብዮት፣ ኧረ በፈጠረ እንዴ! ጨዋታህን እኮ ከ romance አንዴ ወደ horror ቀየርክብኝ።
ቶሎ ናልኝ፣ ፍጠንና ናልኝ።
እሺ መጣሁ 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 ወንድሜ አይዞህ። እኔ የምልህ አጠገብህ መጽሐፍ ቅዱስ የለም?
ኧረ የለም።
ይኸው የተማረ ሰው የችግር ቀን መዳኛ የለውም። በቃ አማተብ እያማተብክ ጠብቀኝ፣ መጣሁ።
ሜልዬ እንኳን ቀለውብሽ፣ እንኳን እምቢ አልሽኝ፣ እምቢ አልሽኝ። እሺ ብለሽኝ ቢሆን በንጋታው ይኸው በሰው ጅብ ተበልቼልሽ አንቺንም ባል አልባ አድርጌሽ ነበር። እንኳን ተበላሁልሽ፣ እንኳን ማነው እንኳን ኖርኩልሽ፣ እንኳን ነው ማነው ሜልዬ። ኧረ እማዬ። ነውጭ አንቺ ነውጭ፣ ወደፊት ለፊት ይኸውልሽ በዚህ ፒንሳ ሳልጨፍላልቅሽ ቶሎ ነው ውጪ። ምን ገለሽ ስትበይ እንደነበረ ትናዘዣታለሽ። ይኸውልሽ ነው ውጪ ብያለሁ። የማን ቤት እንደገባሽ አላወቅሽም። የማን ወንድ ቤት እንደገባሽ ራስሽን አላወቅሽም። እደፈጣጥጥሻለሁ። ውጪ ብያለሁ። ተግን ውጪ። አንቺ ደም ጠጪ ነይ ውጪ፣ ነይ ውጪ ብያለሁ። እማዬ ድረስ።
ኧረ ወንድሜ ቶሎ በል፣ በእናትህ ቶሎ በል።
ይኸውልሽ ይህንን አለቃቀስ እንደኔ የማታውቂው ማጥ ውስጥ ገብተሽ በደንብ ስትጎጂ ያኔ በደንብ ታለቅሻለሽ። ያኔ እኔ ደግሞ በተራዬ አላግጥብሻለሁ። አሁን ነይ ተከበሪና ውጪ። አትከበሪም? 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 ኧረ እንዴት ቻልሽበት?
እንዴት አደራችሁ?
እንዴት አመሸሽ? ማለቴ እንዴት አደርሽ?
ምን ሆነሃል? ምን ነው ቤትዬ፣ ይደውላል ብለሽኝ ስጨነቅ ነው እኮ ያደርኩት።
ይቅርታ የኔ እናት፣ ከልጆት ጋር ስጨቃጨቅ ቆይቼ ርስት ታረኩት።
ይሁን፣ አንዳንዴ እኮ ጭቅጭቅ ያጠነክራል።
በህልሜ ነኝ ወይስ ቅድም faint እንዳደረግኩኝ አልነቃሁም ማለት ነው? ምንድን ነው የማየውና የምሰማው ነገር እማዬ? እውነቴን እኮ ነው። እችን ሴትዮ የት ነው የምታውቂያት?
እዚህ ነዋ ማውቃት። እድሜ ላንተ ቤትዬን አስተዋወቅከኝ።
እሱንማ ይኸው አቆላምጠሽ ስትጠሪ እኮ እየሰማሁ እኮ ነው። ምን እየተካሄደ ነው? ደግሞ አንቺ ምን ነው ሚስት ሚስት ልጫወታለሽ?
እና ምን ነኝ? እህት ነኝ።
አንቺ አፍሽን አትክፈቺ። እኔ ከማዬ ጋር ነው ያወራሁት። እማዬ እቺን ሴትዮ የት ነው የምታውቂያት?
ሴትዮ አይደለችም፣ ቤቲ ነው ስሟ። ትላንትና ስደውል ስልክህን አንስታ እንዳልጨነቅ ያደረገችኝ እሷ ናት።
እኔ ሲጀመር እቺን ሴት ያለ አንድ ቀን አላውቃትም። አንቺ ግን ምን አይነት ግብረ ገብ ነው ያለሽ? እንዴት ያለ ፍቃድ የሰውን ስልክ ታነሻለሽ? ሌባ!
ብቻህን እኮ ከመቆዘም ያወጣችህ ባለውለታህ ናት። መመስገን ነው ያለባት።
እማዬ የሆነውን ነገር በሙሉ እኔ በዝርዝር አጫውትሻለሁ። ነይ እኔና አንቺ እንግባ። እሷን ትያት እኔ
በቃ ወደ ቤት ልሄድ።
ቁርስ እኮ ሰርቼ ይዤ መጥቻለሁ።
እንደ ወጉና እንደ ባህላችንማ ቢሆን ኖሮ ግቡን ቡና ላፍላ ማለት ነበረብኝ።
የት ነው ቡና የምታፈየው? እማዬ እቺ ሴትዮ እብድ ናት፣ እንዳትሰሚያት።
እሱን አንተ ነው የምታውቀው። ቤትዬ፣ ባይሆን ቤቴ ትመጫለሽ።
ደስ ይለኛል። እኔ እንደውም ሰው የራበኝ ሰው ነኝ። ቤት መጥቼ ቡና ጠጣለሁ። ቆይ እንደውም ስጦታዬን ካልናቁት ይህንን ልስጦት።
እምቢ በይ እማዬ፣ እማዬ እምቢ በይ፣ እምቢ በይ እማዬ። ምንም አያደርግልሽም። ሽቶ ላንቺ አስምሽንም ያስነሳብሻል እኮ።
ስጦታ ነው እኮ። ተባረኪልኝ።
በቃ ስልኮትን።
ምንድን ነው እንደዚህ ቀልቤን የምገፋው? በእናትህ እንዴ!
ጎሽ።
የትናንትናው surprise አልሳካ ቢል እኔን surprise ታደርገኛለህ እንዴ? እንዴ ምንድን ነው ተለወጠች ምናምን ልጅቷ ተቀየረች። መቀየር ዝም ብሎ ፀጉሩ አካባቢ ተቀየረችው። ምን መቀየር አላየህም?
ምን ሆናችኋል?
ምንም ምንም እማ፣ ሰላም አደሩ።
እናቴ በቃ እኔ ልሂድ።
እንዴ ቆይ እንጂ ቁርስ በልተሽ ነው የምትሄጂው።
አይ።
እንዴ ቁርስ እኮ ደርሷል።
ሰላም ዋሉ። ልሂድ በቃ።
እንዴ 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 እንደዚህ እንዴ እንዴ ኧረ ለምን እንዴ ተበላ እንዴ? የማዘርንማ ምግብ በብልት አድርገሽ ነው የምትሄጂው እንዴ? የማየን ቁርስ።
እሺ።
እሺ።
እሺ እሺ አለች። አሁን ቁርስሽን ያዢ ጎበዝ። አዎ። እንዴ አትብለኝ አንተ እንዴ እንዴ አድርገህ አስደንግጠህ ካልጋዬ ላይ አስነስተህ እንደገና እዚህም እንዲህ ትለኛለህ እንዴ? ና በል። አዎ እንደዚሁ ጎበዝ ግባ። አረ ገበታ ክቡር ነው እንዴ።
አንተን ነው እኮ የምንጠብቀው። ቁርስ በልተህ ሂድ እንጂ።
በቃኝ። ሳሚ፣ በልታችሁ እንደጨረሳችሁ ቁልፉን ቢሮ አቀብለኝ እለፍ።
እንዴ ምግቡስ?
አረ ነውር ነው። አረ የእናት እጅ የእናት ምግብ አይገፋም።
ባዶ አንጀቱን ነው እኮ፣ ምንም አልቀመሰም እኮ።
They won't fear it until they understand it. Until they've used it.
አንተ እያለህ የሴት ጀግና ልጄ ትላንት እንደዛ ይሁን።
ምን ሆነ?
ልትዋሸኝ ነው? እድሜ ለቤትዬ በሰላም ቤቱ ገብቶ አደር። ተባረኪ።
እስቲ እባክሽ bill አምጪልኝ።
ሂሳብ ተከፍሏል።
ማን የከፈለው?
እርሳቸውን የከፈሉት።
ይቅርታ፣ በጣም አላስታወስኩትም። በጣም ይቅርታ።
እኔን እንኳን አታውቀኝም። የሆነብህን አይቼ አንጀቴን ስለበላሁ ነው። ያጋጥማል፣ ግን እጅህን እንዳትሰጥ። Hello፣ መጣ መጣ መጣ።
ግን ያን ሁሉ ወጪ አውጥቶ ግን አሳዘነኝ። እንዴት እሱ ምን አስቦ ነው እሱ?
Hello ቅድስት።
አቤት አቤት።
አንዴ ውስጥ ትመጪ?
እሺ።
አቤት አቤት። ፈለክኝ?
ቁጭ በይ። ለምንድን ነው ፊትሽ ያዘነው?
ኧረ አላዘንኩም።
እሺ፣ ጥሩ። በስራ ሰዓት ምንድን ነው እንዲህ ተሰብስባችሁ የምትንሾካሾኩት?
ያው አንተ ላይ በደረሰው ጉዳይ አዝነን ነው።
የፍቅር ጥያቄ ጠየቅኩ፣ እምቢ ተባልኩኝ። ቆይ እምቢ መባል በእኔ ነው እንዴ የተጀመረው? ደግሞ ዓለም ላይ አዲስ እንደተገኘ እንስሳ ምንድን ነው ሁላችሁም በአግራሞት ለምንድን ነው የምታዩኝ?
እንደሱ እኮ አይደለም። ልናስደበድባት ብለን ገንዘብ ለማዋጣት እየተመካከርን ነበር።
ማንን ነው የምታስደበድቡት?
እምቢ ያለችህን የሰው መሳቂያ ያደረገችህን ሜሮንን።
አረ እንዲቻላችሁበት ግን እኔ አስደብድቡልኝ አልኩ ወጣኝ። ደግሞ እኮ እምቢ ማለት መብቷ ነው አይደለም እንዴ? እኔ ወደድኳት እንጂ እሷ አልወደደችኝም። አለቀ። ምንድን ነው እኔ ባለቤቱ ተጎጂው መልካም ነገር እየተመኘሁላት እናንተ ምን ቤት ናችሁ የምታስደበድቧት? ነው ቅድስት ነው ያዳልቀናል። እንደዚህ ነው ስራ የምንሰራው።
አረ እንደሱ አይደለም። አብዮት ልቡ ተሰብሯል፣ ዳግም አያገግምም ሲባል ተናደን ነው። ያው ደግሞ በቦክስ መታ faint ሰርቶ ወደቀ ሲባል ተናደን።
ማን ነው በቦክስ ተመቶ faint የበላው?
አንተ ነህ። አታስታውስም ማለት ነው?
ቆይ ስለእኔ ነው የምታወሩት ወይስ ሌላ አብዮት አለ? ደግሞ አንቺ በቦታው ላይ ነበርሽ?
ኧረ አልነበርኩም።
ታዲያ ስላላየሽው ነገር ሰማሁ ብለሽ እንዴት እንደዚህ ታወሪያለሽ?
ሳያዩ የሚያምኑ ብፁዓን ናቸው ይባል የለ? Social media ው ላይ ከተጥለቀለቀው ቪዲዮ በላይ።
ምን social media ላይ?
አላየኸውም እንዴ? ያልተቀረጸውን ደግሞ ኤርሚያስ እያስረዳን ነበር የጠራኸኝ።
ፕሮግራሙን ምርጥ አድርጎ አዘጋጅቶት ነበር። ከዛ የ surprise ኡ ሰዓት ደረሰ።
አቶ አብዮትን ብታዩት ይኸው ልክ እራት እንደተከለከለ ሕፃን ሙሉ ቆሟል። እንደምንም ብሎ ታገቢኛለሽ ብቻ ሲላት ይኸው በቦክስ አፍንጫውን ስትለው ሊቆረስ የተዘጋጀው ኬክ ላይ ሄዶ ባፍጢሙ ትክል። ከዛ ከኬክ ውስጥ ጎትቼ ሳውጣው ቀና ብዬ ሳየው ፊቱ ላይ ኬኩ ላይ ያጻፈው ጽሑፍ ከሴቶች ሁሉ አንቺን መረጥኩ የሚለውን አንቺ የሚለውን እዚህ ላይ ያገኘው። ድጋሚ ሌላ ቦክስ አንቺ ያልከኝ ብላ ደግሞ ብትመታው አልኩና ቀስ አድርጌ ያችን ጥርግ አደረኩለት። በኋላ ላይ ዞር ብሎ እኔን ሰከረ መሰለኝ በቦክስ ይዞ ከኔ ጋር ግብ ግብ። ያው ካላመናችሁ ቪዲዮ ላሳያችሁ። እኔ እኮ በቦታ ላይ ቆሜ እኮ ነው የቀረጽኩት። ያው እያየሁ ይኸውልህ፣ ይኸው አየህ።
ኬኩን ራሱ አይታችሁታል?
አንተ ስለ ገንዘቡ ነው እንዴ የምታስበው? ስለ ህይወቷ ማሰብ አለብህ እንጂ።
እንዴ ሰውዬ በዛ እድሜው ካላገባ አይታችሁታል አይደል?
እንዴ ስለ እድሜው ነው እንዴ የምታስበው?
እየተደማመጠ እየተደማመጠ ስነ ልቦናዊም ጉዳት ደርሶበታል፣ ገንዘቡንም አጥቷል።
ስለ ህይወቷ ነው ማሰብ ያለብህ።
ስለዚህ አሁን ያወጣውን ወጪ እንዴት አድርገን ነው የምንመልስለት? እንዴት እንደግፈው ሰውየውን? ስለዚህ ይህን ሰውዬ ወደ life የሚመጣበትን መንገድ አመቻችተን ሀሳባችንን share አድርገነው ከዛ GoFundMe ተከፍቶለት የሆነ ገቢ ማሰባሰቢያ ብናደርግለት ጥሩ ይመስላል። ካለ ብትመጣ
Guys, share share tap tap.
Share share tap tap እያደረጋችሁ።
አቤት፣ ውስጥ እንዳለ እናውቃለን። በእናትህ ክፈት።
ኧረ ባጠባኸው ጡት ይዤሃለሁ። ክፈትልኝ ልጄ። ኧረ ተው ተው።
ይህ ዘመኑ አልገባህም አንተ። ስንት ለውጥ ያመጣ ስንት መስሪያ ቤት ያሳደግክ ሰውዬ ማህበራዊ ሚዲያ ይረብሻል እንዴ? እኛን ትልቅ ደረጃ ላይ ያደርሳሉ፣ የሀገር ሽማግሌ ይሆናሉ ብለን የምናስባቸው እነሱ እንኳን አበባዋን አበባዋን እባካችሁ አበባዋን አበባዋን ጉንጉኗን ጉንጉኗን ለእኔ ጉንጉኗን ምርኩዝ ትሆነኛለች እያሉ አይደል የሚውሉት። ደግሞ እኔንም እንደማይሰማው አታድርገኝ። እኔም እኮ የራሴ ክብር አለኝ፣ ይሰማኛል እኮ እንዴ። እኔም ታይቻለሁ እኮ እንዳይለቀቅ እያልኩ ለቀቁት አይደል እንዴ?
ቆይ ተጫወቱሽ። ሰላም ኖት ማዘር?
እግዚአብሔር ይመስገን ደህና ነሽ ቤትዬ?
ሰላም ነኝ። እርስዎ እንዴት ኖት?
አይ ቤትዬ፣ እኔስ ደህና ነበርኩኝ። ይኸውልሽ ሚስት አምጣ የልጅ ልጅ አሳየኝ ብዬ ልጄ ጠቅጥቄ ጉድ ውስጥ ከተትኩት። ጧሪ ቀባሪ ልጄ ጉድ ሆነብኝ። ከቤት አይወጣም። ብለምነው ባስለምነው እምቢ አለ።
ምንም እኮ አይሆንም። ያው አፍረት ይዞት ነው የሚሆነው። በዛ ላይ ልጆት ወጣ ያለ ባህሪ ያለው ሰው ነው።
እንደው በእናትሽ በጠባሽ ውጡት። እንዳለፈው ጊዜ ከቤት አውጥተሽ ውጭ የሚውልበትን ዘዴ አንድ ነገር ፍጠሪ እባክሽ።
አረ ማዘርዬ እሺ አይለኝም። እኔ ራሱ ባለፈው ጸጉሬን እሱ ቤት ረስቼ ወጥቼ ስደውልለት ስልኬን እንኳን አያነሳም።
የማንኛችንንም ስልክ አያነሳም፣ በሩንም አይከፍትም። እባክሽ የኔ ልጅ ይሄማ ጥሩ አጋጣሚ ነው። ጸጉሬን አምጣ ብለሽ በሩን አስከፍችው። እንደው የኔ ልጅ የእናት ነገር ሆኖ ነው የማስቸግርሽ።
እሺ ካለኝ እስቲ ለእርሶ ስልሞክራለሁ።
ፈጣሪ እሺ ይበልሽ የኔ ቆንጆ። ያልኩሽን ዛሬውኑ አድርጊልኝ።
እሺ።
አንቺ ሴትዮ ግን ጤነኛ ነሽ? ብርሽን ወሰድሽ፣ ምን ቀረሽ?
ብሩንማ አብረን የተዝናናንበት ሰጠዋት ብለህ እንዳታወራ።
እሱን አያገባኝም። አሁን በዘለልሽበት አጥር ቀጥ ብለሽ ውጪ።
ፈልጌ የመጣሁት ፀጉሬን ነው፣ አንተን አይደለም። ፀጉሬን ስጠኝና እሄድልሃለሁ።
ጥዬዋለሁ።
ምን?
አዎ ጥዬዋለሁ።
ውድ የተገዛ ፀጉር እኮ ነው። እንደ ቀልድ ጥዬዋለሁ ስትል ትንሽ አታፍርም?
የኔ መጣል ምን ይገርማል? አንቺ ራስሽ ጥለሽ ሄደሽ የለ እንዴ?
ትሰማለህ? 30,000 ብር አውጥቼ ነው የገዛሁት። እሺ።
ከዚህ ቁጥር ጋር ቆይ አንቺ ፍቅር ይዞሻል ወይስ ሌላ የምታውቂው ቁጥር የለም?
ለግምገማ አይደለም የመጣሁት። ፀጉሬን ስጠኝና ልሂድበት።
ጣልኩት አልኩሽ እኮ።
በቃ ክፈላ ብሩን፣ ከዛ እሄድልሃለሁ።
ይኸውልሽ ከመጣው እዚህ ግቢ ውስጥ መደበቂያ ነው የሚጠፋሽ። ቀጥ ብለሽ ከዚህ ግቢ ብትወጪ ይሻልሻል።
እያስፈራራኸኝ ብቻ ባልሆነ። ቆይሽ አሁን ፀጉሬን ትሰጠኛለህ ወይስ አትሰጠኝም?
ምን ታስፈራሪያለሽ? ይኸውልሽ ክንዴን ትቀምሻለሽ። ይኸውልሽ እደፈጥጥሻለሁ።
ነው?
አዎ 5 ሳንቲ አልሰጥሽም። 5 ሳንቲ።
እሺ የማደርገውን አሳይሃለሁ። ወደ ሳይሆን በግድ ትሰጠኛለህ።
ይኸውልሽ እንዳትመለሽ እንዳትመለሽ ያላወቅሽኝ።
ጥሩ ስራ አለው፣ የተማረ ነው። ግን እኔና አብዮት ባልና ሚስት መሆን አንችልም። እና እኔ ደግሞ ያልጨረስኩት ፋይል አለኝ።
እና ታዲያ ሚስቴ ናት ብሎ እንዲያስብ ለምን አደረግሽው?
ሻይ መጠጣት፣ ስለ ህይወት አንዳንድ ነገር ማውራት ባልና ሚስት መሆን ማለት ነው። ደግሞ አብዮትን ከኔ በልጣ አንተ ታውቀዋለህ።
በሰዎች ፊት ተንበርክኮ ቀለበት እንዲያደርግልሽ ሆን ብለሽ ካረግሽ በኋላ እምቢ ያልሽው አውቀሽ ነው። ቆይ ምንም አያደርገኝም ነው? ኧረ እባክሽ ተጎድቷል።
እኔ እምቢ ስላልኩት አይደለም የተጎዳው። በተለቀቀበት ቪዲዮ አፍሮ ነው ቤቱ የተቀመጠው።
ቪዲዮ ራሱ እንዲለቀቅ ያደረግሽው ሆን ብለሽ ራስሽ።
እንዴት ይሄን ታደርጋለች ብለህ አሰብክ?
የምታረጊውን እያየሁ አታረግም ብዬ እንድላስብ።
ምን አድርጊ ነው የምትለኝ?
በጓደኝነትም ይሁን በምንም መቼም ጥሩ ጊዜ አሳልፋችኋል አይደለም? አሁን ቤቱን ዘግቶ ከተቀመጠበት እንደው እንዲወጣ ብትታደጊው ምን አለበት?
ከዚህ በኋላ አብዮትን አለሁልህ እያልኩ ልጎዳው አልፈልግም። እውነቱን ተቀብሎ ራሱን ቢያረጋጋ ነው የሚሻለው።
ኧረ ወዲያ።
ምንድን ነው? አንተ አንተ ምንድን ነው? ምንድን ነው? አንተ አቁም ብያለሁ። ምን ነካ አንተ?
አዝዣቸው ነው።
አንቺ ሴትዮ ግን ያምሻል። ካመመሽ ለምን የሚያክሙሽ ጋር አትሄጂም?
ብሬን ስጠኝና እሄዳለሁ።
እናንተ አቁሙ ብያለሁ።
እሷ አቁሙ አላለችንም እኮ።
እንዴ የሰው ግቢ ገብታችሁ ወንጀል እየሰራችሁ እንደሆነ አታውቁም? ነግሬያችኋለሁ። ያለበለዚያ ሁልሽም ትቀፈደጃለሽ።
ፀጉሬን ወይ ብሬን ስጠኝ፣ ከዛ እሄድልሃለሁ።
እሱን እኔና አንቺ ብቻችንን እናወራለን። እነዚህን የሌባ ተባባሪዎች ግን ከግቢ አስወጭልኝ። ያለበለዚያ ለሚፈጠረው ነገር ኃላፊነት አልወስድም።
ሌባ ነሽ እያልከኝ ነው?
መንግስት ይፈልገኛል ብለሽ ስትሮጪ ነው ማቅሽ። መቼም ሊሸልምሽ አይደለም። እንደዚህ የህዝብ ገንዘብ በጠራራ ፀሐይ ስትዘርፊ አግኝቶሽ ነው እንጂ። ምን አለበት ያኔ እንዲህ በደፈጠጥኩሽ ኖሮ።
በቃ ተውትሽ። አመሰግናለሁ። እሺ ወደ ቀጣዩ ገጽ እንለፍ።
ይኸውልሽ 5 ሳንቲ በእጅሽ አልሰጥሽም። አብሬሽ እሄዳለሁ፣ እገዛልሽና አፍንጫሽ ላይ እወረውርልሻለሁ። ምክንያቱም ጥፋቱ የኔ ስለሆነ እዚህ ቤት እንደ አንቺ አይነት ዘራፊ ይዤ መምጣቴ።
ገንዘቡን ነው የምፈልገው።
አደል ገንዘቡን ባነንኩብሽ አደል? የ500 ብር ምናምንቴሽን 30,000 ብር ሊበላ። አረ እንዴት ቻልሽበት? ይኸውልሽ አፍንጫሽ ላይ ገዝቼ ነው የምወረውርልሽ። እዚሁ ጠብቂ፣ ልብሴን ቀይሬ መጣሁልሽ።
እንደዚህ ሆነማ ከኔ ጋር አትሄድም። ልብስን ቀይር።
ማለት?
እንደዚህ ቀሚስ የመሰለ ልብስ ለብሰህ ነው ከኔ ጋር የምትሄደው? ያው የዚህ ሱሪ ውበቱ ይሄ ነው። ተሸክመ የምትዞረው ትርፍ ጨርቅ ለድሃ ሰው ሰደርያ ይሰራል። ቆይ ምንድን ነው ግን ሁሉ ነገርህ ትልልቅ፣ ጺምህ፣ ፀጉርህ፣ ኮትህ። አንዳንድ ጊዜ እኮ ሳናውቀው ነው ግፍ የምንሰራው። ሁሉም ነገር የሚጀምረው ከ style ነው። አለባበስ ከዘመን ጋር ሲሄድ ደስ ይላል። ደግሞ አንድ ስላንተ ጉዳት ምንም የማትጨነቅ ሴት አላገባህም አለችኝ ብለህ ስላንተ የሚገዳቸውን ሰዎች ከምታስጨንቅ ራስህን ለውጠህ በአደባባይ የሰው መሳቂያ ያደረገችህን ልጅ ብቃትህን አሳያት። ካልፈለግክ አትቀይረው። ዋናው ጸጉሬን ግዛልኝ።
ደርሰሽ የህይወት መሐንዲስ ሁሉን አትበይ። እኔ ይኸውልሽ ልንገርሽ፣ ትምህርቴን እስክጨርስ ድረስ አንደኛ እየወጣሁ ስመረቅም በማዕረግ በሰራኋቸው መስሪያ ቤቶች ዋንጫ ተሸላሚ የነበርኩ ሰው ነኝ።
አፍሪካ ውስጥ እኮ መማር ካለመማር ያነሰ ነው።
ስለማታውቂው ነገር አትዘባርቂ ሴትዮ። አታውቂኝም፣ አላውቅሽም።
ባላውቅህም የማያቸው ነገሮች ስላንተ ይነግሩኛል።
ግን ግምትሽ ተሳስቷል። እኔ በሰራሁባቸው ሶስት ድርጅቶች የዋንጫ ተሸላሚ ሆንኩ ሰው ነኝ። ይኸው እንደምታያቸው።
በዚህኛው ህይወት perfect ልትሆን ትችላለህ። በሌላኛው የህይወት መንገድ ግን ወድቀሃል።
አልወደኩም። ብወድቅም ደግሞ ቪዲዮ ተለቆብኝ የሆነውን ነገር ሁሉ አይተሻል አይደለም እንዴ?
ለዚህ እኮ ነው ወድቀሃል የምልህ። ቆይ ማን ጻድቅ ነው አንተን አንገትህን የሚያስደፋ?
ይኸውልሽ እኔ ቤቴ በሬን ዘግቼ የተቀመጥኩት ከራሴ ጋር ለመነጋገር ፈልጌ እንጂ ወይ ተሸንፌላቸው ወይ ወድቄ አይደለም።
ወድቀክማ ነው በርህን ዘግተህ ተሸማቀህ የተደበቅከው። እሷም እኮ አላገባህም ያለች መዝናህ ስለወደክ ነው። እኔ የብዙ ሴቶችን ባህሪ ያውቃለሁ። ካመንከኝና ትንሽ ከሰማኸኝ ሜሮንን እንዴት ማግኘት እንዳለብህ ልንገርህ።
እኔ አምላክ ያዘጋጀልኝን ሚስት ይሰጠኛል።
እውነት ነው ይሰጥሃል፣ ግን አንተን አይሰጣትም። ወንድ ስለሆንክ ሚስት ታገኛለሁ ብለህ ካሰብክ ተሳስተሃል። ሴት ልጅ ወንድ ሳይሆን ባል ነው የምትፈልገው። የመጣሁት የኔ ጸጉር አሳስቦኝ አይደለም፣ የእናትን ልመናና እንባ አሳዝኖኝ ነው። ነገሮች እንዲስተካከሉ ከፈለግ ራስህን ከመለወጥ ጀምር። ሰላም።
ሜሪ ሜሪ፣
ወይዬ፣ ምን ሆነሽ ነው?
ሜሪ፣ አንቺማ ጉዳችን አልሰማሽም። በእናትሽ
ምንድን ነው? ምን ተፈጠረ? አልገባኝም።
ሜሪ፣ እኔማ ምን አቅቶኝ ነበረ።
አውቅሽ ነው?
አሁን ምንድን ነው የሚባለው?
Prank ምናምን አይደለማ።
ሜሪ፣ ከምሬን ነው። እኔ እኮ ድሮም ጠርጥሬ ነበር ከዚች ልጅ ጋር በተደጋጋሚ ሳየው፣ አንቺ አልሰማም አልሽኝ።
አልገባኝም። አልገባኝም።
ተረጋጊ።
አልገባኝም።
አይዞሽ፣ ተረጋጊ።
አልገባኝም።
አይዞሽ፣ ተረጋጊ።
አብሮኝ የኖረው ፀጉሬ ሲሸለት ብርዱን አልቻልኩትም። አፍጢሜን ራሱ እየበረደኝ፣ ኧረ እንዴት ቻልኩበት። እንደው የሆነ ሰው ከኋላ እየተከተለ እያለኝ እየመሰለኝ ዞር ዞር እላለሁ። አይ ለውጤን ግን እንዴት አየሽ?
መጥፎ አይደለም፣ ግን እኮ እኔ ተቀየር ያልኩህ አለባበስህንና መልክህን ብቻ አልነበረም።
እሷ እኮ እንደዚህ አይነት አለባበስ እንድለብስ ትፈልግ ስለነበረ እሷ እንደምትወደው ልልበስ።
አንተነትህን እንድትቀበል አንተ ጋር ያለውን መልካምነት ማሳየትና እንድትወደው ማድረግ አለብህ። ያለ ማድረግ ደግሞ የግድ እሷ አንተን ማየት አለባት። እንድታይ ደግሞ ይኸው እንደምትወደው በመልበስ ጀምረሃል። እመነኝ፣ እስካሁን ድረስ አይታክ አታውቅም። ራሱን የሚያከብርና የሚንከባከብ ወንድ ሁልጊዜም ተወዳጅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ምን ሆነሽማ?
አይዞሽ ልጄ አይዞሽ።
ምንድን ነው ችግር አለ?
ምንም ልጄ።
ምን ሆነሽ ነው?
እንደው መጥፎ ህልም አይቼ ቢጨንቀኝ ጊዜ ላይሽ መጣሁ የኔ ውድ።
ምን አይተሽ ነው?
እንደው ይሄ ነው አልልሽም፣ ብቻ ያስቀየምሽው ሰው ካለ እባክሽ የኔ ልጅ በእኔ ይሁንብሽ፣ እንደው ይቅርታ ጠይቂ እባክሽ።
ኧረ እንዴት ምኑን አደራጅተሽ ምኑን አሳልጠሽ ከምኑ እንደምታወሪ እኮ በጣም ግራ ነው የምትገቢኝ አንቺ። ሜሪ ደወለች። ሀሎ ሀሎ፣
እንግዲህ እንዳልኩ ነው። ሴት ልጅ ልታማልላት ወይ የራስ ልታደርጋት ከፈለክ ከምታቀርብላት ቁሳቁስ በላይ አድናቆትና የተመረጡ ውብ ቃላቶችን ካንተ መስማት ትፈልጋለች። ሁሌም ውበቷን በሚንሾካሾኩና ውብ በሆኑ ቃላቶች ስትነግራት ደስ ይላታል። ችግሩ ያበሻ ወንድ ከፍቅር ቃል ይልቅ ትችት ይቀነዋል። ፍቅርን በውበት ግለጸው። ሌላው ደግሞ ሴት ልጅ እንድታዳምጣት ትፈልጋለች። ትልቁ የወንዶች ችግር ደግሞ ሚስታችሁን ማዳመጥና ማውራት አትወዱ። ይኸውልህ አቤት አገኛታለሁ ካላችኋት ሴት አይምሮ ውስጥ መውደቅ የምትጀምሩት የዛኔ ነው።
ይገርማል።
ምን ነው?
አሁን የምትይው ነገር በሙሉ ለእኔ አዲስ ነው። ሴት ልጅ የተከሸኑ የተመረጡ ቃላቶች መርጬ ላወራት ይቅርና በቅጡ ሀሳቧን እራሱ አዳምጬ አላውቅም።
እኔ ያለው አይደል እንዴ ቀርቤ የማላውቅ። ወዲህ ወዲህ ነው።
ብቻ እውነት ነው። በትምህርቴና በሌላ ነገር ስኬታማ በሆንም በፍቅር ህይወት ግን ደካማ ነበርኩ። በጣም አመሰግንሻለሁ።
እኔም አመሰግናለሁ። ሰላም ደር።
እሺ
እሺ።
ይቅርታ አድርግልኝና እንደዛ በድላ ሰው ፊት አሳጥታ ከእሷ ጋር እንደገና ለመገናኘት መሞከር እኔ ብሆን ልክ አይደለም።
ሳሚሻ ጭንቀት ይገባኛል፣ ግን ይቅርታ ጠየቀችኝ። ምን ላድርግ?
ይቅርታ ድጋሚ እንደማትበድል ምን ዋስትና አለ?
ምንም፣ እሱን እግዚአብሔር ነው የሚያውቀው። ግን አንድ የበደለ ሰው ይቅርታ ሲል ይቅር ማለት ሰውየው ላይ ፍም እንደማስቀመጥ ነው።
ለውጥን ስላየች ችላ ስላልካት፣ ይኸውልህ እኛ ሰዎች ችላ ሲሉን ሲኮሩብን መቼም እንወዳለን እንጂ ይኸውልህ ከልቧ ተቀይራ አይደለም። እንደው ድጋሚ ስትጎዳ ማየትን አልፈልግም።
ግድ የለም አንድ እድል ልስጣት። በሉ ደህና ዋሉ። ሰላም ዋሉ እማዬ።
ሰላም ዋል።
ቤትዬ።
ወይዬ።
እስቲ እንደው ትንሽ ስለ ቤተሰቦችሽ ንገሪ።
እናቴ በመከራ ነው ያሳደገችኝ። በልጅነቴ ነው የሞተችው። አባቴን አላውቀው። ስለ ቤተሰብ እንዲህ ነው የሚባል ታሪክ የለኝም።
እኔ እናትሽ አለሁልሽ።
በኋላ ግን አብዮት እናቴ መልሽልኝ ቢል አልሰማው።
ምን አባቱ አግብቶት። እንደው ይቅርታ አድርጊልኝና አንድ ጥያቄ ልጠይቅሽ።
ጠይቁኝ፣ ይመልስልዎታል።
እንደው አብዮትና አንቺ ምንድን ነው ግንኙነታቸው?
እርስዎ ምን ቢሆን ደስ ይሎታል?
ቤትዬ፣ አንቺንማ ልቡን አሳርፎ መኖሪያ ቢያደርግሽ በምን እድሌ። ከቆንጅና ቆንጅና፣ ከሙያ ሙያ፣ ዘመድ አዝማድ አክባሪ፣ በወጣትነቱ ሸምግሎ የነበረውን እንደገና ወደ ወጣትነት እኮ የመለስሽው አንቺ ነሽ። አንቺን አግኝቶ ነው ሚስት ቢያደርግሽ።
እንዴ እኔና እሱ እህትና ወንድም እኮ ነን።
ይሄ ጀብጃባ ሚስቱን እህቴ ብሎ ካመነማ ያቺ ሜሮን ያስነካቸው አንድ ነገር አለ።
ሴት ልጅ እሷ ሳትነግርህ አንተ ቀድመህ ያለችበትን ማወቅ ይጠበቅብሃል።
ማለት
ሀዘንም ቢሆን ደስታ ፊቷን ብቻ አይተህ ስሜቷን ልትረዳ ይገባል። ዛሬ ከፍቶሻል፣ ምን ተፈጠረ፣ ደስ ብሎሻል፣ ምን ተገኘ ልትላት ይገባል። ችግሩ ወንዶች እንዲሆነ ተብሎ ካልተነገራችሁ በስተቀር ፊት አይታችሁ ስሜት መረዳት አትችሉ። መጋበዝንና እቃ መግዛትን እንደ ትልቅ ነገር ትቆጥሩታላችሁ። ሌላው ሴት ልጅ ልቧን የምትሰጥበት ዋናው ነገር የኔ የምትለው ሰው ራሱን አክብሮ እሷንም አክብሯት በሌሎች ዘንድ እንድትከበር ሲያረጋት ደስ ይላታል። ማንም እየተነሳ እንዲሰድባት እንዲጎነትላት አትፈልግም። አለውልሽ ሊላት ሊያስከብራት የሚችል አባወራ ትፈልጋለች።
አያለማወቅ
ምን ነው
ወንድ ልጅ ፍቅረኛም ሆነ ትዳር ከመያዙ በፊት እንደናንተ ይህንን እውቀት ያላቸውን ሰዎች ጠጋ ብሎ ያላችሁን ትምህርት ያላችሁን እውቀት ተቀብሎ ራሱን አዋህዶ ነገሮችን አሰላስሎ አስተምሮ ራሱን ነው ወደ ትዳርም ወደ ፍቅር መግባት ያለበት። ሜሪ ይኸውልሽ እንኳንም እምቢ አለችኝ። በእርግጥ እሷ ልክነት ይጎላታል። ይኸውልሽ የሆነ ቀን ምን ሆነ መሰለሽ፣
እኔ ምን አልተከታተኝ ብላ አልሰማሽ አይደል?
ማ እኔ ሜርም ስራም አላጣም።
እኔ ለማናደድ እንጂ ልብ ይዘሽ ትዞሪያለሽ አይደል?
አንተ ስራ ይዘህ ትጨማለቅ።
አየሽ አይደል? ከእኔ እጅ እራሱ አይስለቅብሽ።
ቢያንስ ያኔ መከታ ልሆናት ይገባ ነበር።
ያ ማለት ግን ሴቶች ድብድብ ይወዳሉ ማለት ግን አይደለም። ስትደፈር አጋዥ ትፈልጋለች። ሁሌም ከችግርና ከጥቃት የሚጠብቃት አለሁልሽ የሚላት ጀግና ያስፈልጋታል። ይህ ማለት የገንዘብ ነጻነትንም ያካትታል። ሴት ልጅ በእድሜ የተገደበች ስለሆነች ሁሉን ነገር በቶሎ ማየትና ማግኘት ትፈልጋለች። እሺ፣ ዛሬ የተጋበዝኩበት ምክንያት ምንድን ነው?
አንደኛ ያው የወንድሜ የጓደኛ አቢሻ ጉዳይ ነው። በዚህ ሰዓት እኮ የሚያጣላ እንጂ እንደዚህ የሚያስማማ እኮ የለም። እውነት እርግጠኛ ነኝ አሁን እሱ ከእሷ ጋር በሰላም ይቀጥላል። እና ለሱ ላረግሽለት ነገር ላመሰግንሽ ነው።
ሁለተኛስ?
አንደኛ አልኩ እንዴ? ሁለተኛ አሀ ጓደኛ ማቾች ነን እኮ ሻይ ቡና ብንባባል ምን ችግር አለው?
ጓደኛ ማቾች ሆነን እንዴ?
እንዴ አታውቂም እንዴ? አዎ አዎ አዎ።
በንጹህ ልብ ጓደኛ መሆን ከተቻለ ጥሩ ነው።
አዎ ያው እኔ እውነት በጣም ነው ባለፈው በጣም ነው ልቤን የነካሽ። ማለት በደንብ በቃ ስታብራሪ ስታወሪ እውነት እንደዚህ መካሪ ሰው ማግኘት በዚህ ዘመን ይገርምሻል። መካሪም የለኝም። አንቺን እንደ እየተገናኘ እንደዚህ ብታማክሪኝ እንደዚህ ብታስተምሪኝ አንዳንድ
ማለት እንዲጠፋብህ ነው።
ምኑ ነው የሚጠፋብኝ?
የምታውቃቸው የጅንጅን አይነቶች ናቸው።
ኤቢ ግን አሁን ምን ብዬ ነው እኔ እናትህን የምተዋወቀው?
ስለ እናቴ ስንት ጊዜ ነግሬሻለሁ። ሚስቴን ማወቅ ትፈልጋለች፣ ማየት ትፈልጋለች።
አሁን እሱ ስንጋባ አይደርስም?
ያ ቀን እስኪደርስ ታዲያ የሙከራ ስርጭት ብናደርግ አይሻልም? ደስ ነው የሚላት። ደግሞ ብታያት በጣም ነው የምትወጃት። ምርጥ እናት ነው ያለች።
እኔ እንጃ ፈራሁ። በዛ ላይ ደግሞ የባለፈውን ነገር ያውቃሉ አይደል?
እሷ እኮ ናት እንዳመጣሽ የምትጨቀጭቀኝ። ዘና በይ። ደግሞ ሰላም ብለሻት መውጣት ብቻ ነው።
ባሌር ነበር ደስ የሚለኝ፣ ግን ይሄንን የማደርገው ለአንተ ስል ነው። እሺ
እሺ። በእውነት ካየሁሽ ጀምሮ በጣም እንጃ ደስ የምትይ ሰው ነሽ።
አመሰግናለሁ።
እንዴት ነው ታዲያ አልተያዘም ትዳር ምናምን?
አላገባውም። ምን ወንዶች በጓደኝነት ሰዓት ደግ አባት፣ በጣም አሪፍ ወንድም፣ ባል፣ ሁሉ ነገር ይሆኑና ልክ ስታገባቸው ባል ብቻ ይሆናሉ። ያው መጥፎ ባል። ለማንኛውም አንተስ እስካሁን ለምን አላገባህም?
አይ ቤትሻ፣ ሴት እኮ ሞልታለች እኮ ሴት። ልባም ሴት ግን ጠፋች።
ልባም ወንድ ስለጠፋ ነው። ይኸውልህ ወንድ ልጅ ሴትን ልጅ መንከባከብ መጠበቅ አለበት። እንደ ልቡ ሊያያት ይገባል። ምን ያደርጋል፣ ወንዶች ኃላፊነታቸውን መወጣት አቃታቸው።
ለልባም ሴት መጥፋት እኛ ወንዶቹም ተጠያቂዎች ነን። አዎ ያው እኔን ባይመለከት ተጠያቂዎች ነን።
እማዬ እማዬ፣
ነይ እስኪ እናቴ ሳሚ፣ ነይ ሳሚኝ የኔ ልጅ። እሰይ ቁጭ በሉ፣ ቡና ሊፈላ ነው።
እንቸኩላለን። ሰላም ብለንሽ እንሂድ ብለን የገባነው።
ቡናማ ሳትጠጡ አትሄዱም። ቁጭ በሉ።
አይ ማዘር፣ አይነቱን አየት አድርገን እንውጣ ብለን ነው እንጂ እንቸኩላለን፣ ልንሄድ ነው።
አንተ ቁጭ በል። እኔና አንቺ ጓዳ ገብተን እንስራ።
ይኸው እንግዲህ አብዮትም በአንቺ ምክር መሰረት ውሃ አጣጩን አገኘ ሊያገባ ነው። እንዴት ነው እኛስ መጠቃለል የለብንም ትያለሽ?
እናንተ እነማን ናችሁ?
እኛ ነና።
ማለት?
ይሄ አንቺ ደግሞ አውቀሽ ነው አይደል? እኛ ማለት እኔና አንቺ ማለት ነው። ሚስቴም ልትሆኚ ትችያለሽ እኮ። ፈጣሪ እኮ ዝም ብሎ አያገናኝም።
እኔ ማግባት አልፈልግም።
ወይ ምን እኔ ነገሩ ተይው፣ የአንቺ ጥፋት አይደለም እኮ። ደራሲዎቻችን አታግቡ አታግቡ ይላሉ። እነሱን እየሰማችሁ ሴቶቹ ደግሞ ፌሚኒስት ነን የሚሉ አሉ። አንዳንድ በኩራት ልጅ እንጂ ባል ምን ያደርጋል እኔ single mom ነኝ ይላሉ። እነሱን እያያችሁ ታዲያ እንዴት ታገቡ?
እንደዛ እንኳን አስቤ አይደለም። እኔ ማግባት የምፈልገው ወንድ ሳይሆን ባል ነው። ልክ እንደ አብዮት እውነተኛ ልብ ያለው ሰው። ምን ያደርጋል አሁን ጊዜው ተበላሽ። ሰው ሁሉ የሚያወራውን መኖር አቃተው። ይቅርታ፣ አንተም እንደዛ እንደሆንክ አስተውያለሁ።
እማወራውን የማልኖር ሰው ነኝ። አራዳ እንድባል ብዬ ጠባሽ ነው እሱ የከተማ ልጅ ነው እንድባል ብዬ ይኸው ባልሆኝ ቀረሁ። ምን ወርድናው ቀርቶብኝ ሚስትየው በተገኘች። እውነታው ግን ሌላ ነው። ከሴት ልጅ ጋር አይደለም መተኛት ይቅርና ምን ተነካክቼ አላውቅም።
እውነትህን ነው?
በእውነት አፌ ነዋ፣ ይሄ ምላሴ ነዋ። ማን ያምነኛል? ይሄ ምንም አያስቅም። ይሄ ምንም አያስቅም። እና ደግሞ እባክሽን እባክሽን ልለምንሽ፣ እውነትና ንጋት እያደር ሲጠራ ነው የሚሻለው። በአንድ ጊዜ ሲሰማ ጥሩ አይደለም። ሰው አይስሙ። በቃ ሚስጥር ነው። ከአንቺ ውጭ ማንም የሚያውቅ የለም። ስሞትልሽ እንዳትናገሪ አደራ። በተለይ በተለይ ለዛ ለአብዮት እባክሽን እንዳታወሪው። መቼም አብዮት የታረመ ስብዕና አለው፣ ግን የሆነ ያልታረመ ሳቅ ስላለው በእናትሽ መሳቂያ መሳለቂያ መሆን አልፈልግም። እሺ።
እስቲ ችላ አድርገሽ ክትፍ አድርጊያት እናቴ።
ውይ ማዘር፣ እኔ እኮ ሽንኩርት ምናምን መክተፍ አልችልበትም። እኔ ከትፌም አላውቅም።
አብራችሁ ስትኖሩ እንዴት ልትሆኑ ነው?
እሱን እኮ አብዮት የምግብ ማብሰያ ተምሬ አብስዬ አበላሻለሁ ብሎኛል። ደግሞ ማዘር በዚህ ጊዜ ስንት ሰራተኛ ምናምን እያለ።
አሃ ገባኝ። ጥሩ። ለማንኛውም እኔን አግዥኝና ላጭልኝ። እሱ ቃል በገባው መሰረት አብስሎ ያበላሻል።
ይሄ ሁሉ ሽንኩርት ግን ለሰላጣ አይበዛም?
አይበዛም። ጎሽ ቶሎ በይ።
ኧረ አሁን ይለቅሻል። ያን ያህል የሚካበድ ነገር አይደለም እንዴ። ዶክተሮቹም እኮ ይስቁብሻል።
አንተ ምን አለብህ? አንተን አላቃጠልክ።
እንደ ማንኛውም እናት ሙያሽን ልፈትንሽ ነው ያለችው። ምንድን ነው ችግሩ?
እና እያቃጠሉ ነው እንደሚፈትኑኝ።
እሺ፣ ለተፈጠረው ነገር በጣም ይቅርታ።
ትሰማለህ? ነገ የእኔን ቤተሰቦች አስተዋውቃለሁ። እንዴት ስርዓት ያላቸው መሆናቸውን ታያለህ። እሺ።
ማለት ያንተ እናት ስርዓት የላትም እያልሽኝ ነው?
እንግዳ ቤት ሲመጣ ሽንኩርት ላጥ ትለዋለህ እንዴ? እስቲ ራስህ መስክር።
ልክ ነሽ። በእርግጥ አይባልም።
እሱ እኮ ነው ያናደደኝ። ታዲያ እስቲ ፍጠን ፍጠን ቶሎ በል። አንተ ደግሞ አታናደኝ።
እንዴ እየነዳሁት እኮ ነው። ተረጋጊ።
ስማ፣ ከዚህ በኋላ ደግሞ ስመጣ ሽንኩርት ላጪ፣ ዱቄት ፍጪ ምናምን እንዳይሉኝ እሺ። ደግሞ አስሬ ቤቲ ቤቲ የሚሉትን ነገር ያቁሙ እሺ። ደግሞ የመጀመሪያ ቀን ሳያትም ደስ አላለችኝም ነበር።
ስለሚወዷት ስለሚግባቧት ስሟን ጠሩ። ምንድን ነው ችግሩ?
ስለሚወዷት ሁልጊዜ ስሟን ያነሳሉ። ሲጀመር አንተ ማን ቤት ወስዳታለህ?
ኧረ እኔ አልወሰድኳትም። የተፈጠረውን ነገር በሙሉ እውነቱን ነገርኩሽ አይደለም እንዴ?
አላምንም።
አለማመን መብትሽ ነው።
መብትሽ ነው? እንዴት ነው የምትናገረው? እንዴ ተናንቀናል። እኔ እኮ ሜሮን ነኝ። እሺ እሺ፣ ቶሎ በል ወደ ቤት ወሰደኝ። እንደውም ቶሎ በል ቶሎ በል።
ሆስፒታል ውስጥ
አልሄድም። ወደ ቤት ወሰደኝ አልኩህ። አሰማም?
እሺ አሁን ሰምቼሻለሁ።
ደግሞ እናቴ እንዳገባ ትፈልጋለች። በቤት ዝግጅት ይዘጋጃል። ተንበርክከህ ገብተህ ጥያቄ ትጠይቀኛለህ።
እውነትሽን ነው?
ምን አስዋሸኝ?
እሱማ በጣም ደስ ይለኛል። ስጠብቀው የነበረው ቀን እኮ ነው። በጣም ደስ ይለኛል።
ሁለተኛ ሽንኩርት ላጪ፣ ዱቄት ፍጪ ምናምን እንዳይ።
የእናትን ልመናና እንባ አሳዝኖኝ ነው።
አንተ ለእኔ ባል ለመሆን ብቁ አይደለም።
ሴት ልጅ ወንድ ሳይሆን ባል ነው የምትፈልገው።
እንዴት አረፈድሽ ሜሪሻ?
ምንድን ነው?
ምኑ?
ልብስህ።
ምን ሆነ?
ቤተሰቦቼን ላስተዋውቅ ስለ ነው እንደዚህ ተዝረክርከህ የድሮ ሰው መስለህ የምትመጣው? ቆይ ንቀት ነው?
ትክክለኛው አብዮት እንግዲህ ይሄ ነው። ያኛው ማንነት አንቺ እኔን እንድታይኝ አብሮ የሚያኖረንን ማንነት እንድታዩና እንድትወጁ ለማድረግ የተደረገ ጥረት ነው። በእርግጥ ከአዲሱ ማንነት ለትክክለኛው አብዮት የወሰድኳቸው ብዙ ጠቃሚ ነገሮች አሉ።
ያኛው ማንነት የኛው ማንነት ያልክ ግራ አታጋባኝ። ቤተሰቦቼ እየጠበቁ ነው። ዘመድ አዝማድ ተሰብስቧል እና ጥሩ ሆነ መምጣት አልነበረብህም?
ቆይ እኔን ነው የምታገቢው? ልብሴን ነው የምታገቢው?
እሺ ሁሉንም ነገር ተወው። ፎቶ አለ፣ ሰው ሁሉ ይቀርጻል። ያ ደግሞ social media ላይ ይለቀቃል። ጓደኞቼ ሳይሆን ምን የሚሉኝ ይመስልሃል እንዴ? ቆይ ለእኔ ሳታስብልኝ? እሺ አሁን ሂድና እኔ የምወደውን አብዮትን ሆነና።
እንደሱ ማድረግ አልችልም። አየሽ፣ የወደድሽኝ መስሎኝ ነበር። ለካ አንቺ የወደድሽው አለባበሴን ነው። መልካም ቀን። እኔ
ቤተሰቦች ተዘጋጅተው እየጠበቁ ትታኸኝ ሄደህ ልትበቀለኝ ነው?
ጭቅጭቁ ገና ወደፊት ትዳርን የሚያክል ትልቅ ትልቅ ነገር ውስጥ ልትገቡ ነው። ያኔ አይደርስም።
ደግሞ ለምንድን ነው የተሳዳቢ ጓደኛን ይዘህብኝ የመጣው?
እኔ ምንም አልናገርሽም። እኔ በትዳር ጣልቃ አልገባም።
ቆይ አንቺ ማንን ነው የምትወጂው? እስኪ ንገሪኝ፣ ከራስሽ ውጪ ማንን ነው የምትወጂው? እኔ ነኝ ጥፋተኛ። የተቀየርሽ መስሎኝ ነበር። ጓደኛዬን አትወጂ፣ እናቴን አትወጂ፣ እኔን አትወጂ።
እና የማንም ተሳዳቢ የግድ መውደድ አለብኝ?
እና እናቱንስ?
ይኸውልህ ኤቢ፣ ለምንድን ነው የከፈልኩት ያለሁት ዋጋ የማይገባ? ከዛሬ በኋላ እኮ ሚስት ልሆን ነው። አሁን ሂድና እኔ እንደምፈልገው ሆነህ ና።
ይቅርታ ሜሮን፣ ይህንን ማድረግ አልችልም።
ምን ትሰማለህ? እኔ እኮ ሜሮን ነኝ። እሺ
ምንድን ነው 10 ጊዜ ሜሮን ነኝ ሜሮን ነኝ የምትይኝ? እኔም እኮ አብዮት ነኝ። እኔና አንቺ የሁለት ዓለም ሰዎች ነን። ስለዚህ አንቺን ቢጤሽን እኔም አቼን ብፈልግ ነው የሚሻለው። ለነገሩ እኔ ነኝ ጥፋተኛ። ሚስቴ ያልሆንሽውን ሴት በግድ ሚስቴ ካልሆንሽ አልኩት። ይቅርታ በጣም ድጋሚ ዓይንሽን አላየው። እኔ ሳምሽ
የምሩ ነው?
አዎ እንደዛ ነው።
አብዮት
ሜሮን፣ አንቺም አበዛሽ። እሷ አቅዳ እንደተጫወተችብን በራሷ እቅድ ተጫወትንባት።
እኔ ልጫወትባት አቅጄ አይደለም የመጣሁት።
እኔማ ጣጣ የለኝም። ይኸውልህ እኔ የቀረጽኩትን ቪዲዮ እለቀዋለሁ።
ቪዲዮ ቀረጽክ እንዴ?
እሷ ሰው አዘጋጅታ አይደል የቀረጸችን እ?
መጎዳት እንዴት እንደሆነ ቪዲዮ ሲለቀቅ ታያታለች።
እሷ ያደረገችውን ካደረግን እኛ ከእሷ በምን ተሻለ? ደግሞ እሷ ማድረጓንም እርግጠኛ አይደለንም።
ይሄ እኮ መጉዳት አይደለም። ክፍል አንዱን እሷ ለቀቀችው አይደለ? ከዛ በኋላ ህዝብ አየው፣ ቅስም ተሰበረ። አሁን ደግሞ ክፍል ሁለቱን ለህዝቡ እንለቅለታለን፣ እውነቱን ያውቀዋል ማለት ነው። ከዛ ስምህን አደስክ ማለት ነው አንተ።
እኔ ስሜን ካደስኩ ቆየሁ። እድሜ ለቤትሻ። አሁን ዘላለም የምትማርበትን ትምህርት አስተምሪያት ነው የመጣሁት። አክባሪ ባሏን ነው ያጣችው። ልብስና style ትዳር አይሆንም። የሰው ልጅ መመዘን ካለበት ከተመዘነም በማንነቱ ነው። ቪዲዮን ለራሷ ላክላት። ከለቀቀችው ራሷ ትልቀቀው። መኖሯ ልቤ ነበር። ምን ዋጋ አለው? ግን ደጋግማ ፈረሰችው።
እቺ ልጅ ትቅርብህ፣ አትሆንህም አትሆንም ስል ያው ስጮህ ነበር። ይኸው አየህ ነው። ደግሞ እኔን እንጂ ምንም አላውቀውም። ተሳዳቢ ትበለኝ አንተ። አለ ስሜ ስም ሰጥታ ተሳዳቢ ብላ ትስደበኝ ባለጌ ዋልጌ። በቃ እሷን እየፈለግህ አጠብቀኝ አንተ።
ወዴት ነው?
አንተ የአገሬን ሰው አግኝቼ ነው።
የአገሬ ሰው?
አገሬ የሰፈሬ ጆሮዬን ሰፈሬ።
እዚህ እንደምትሆኝ እርግጠኛ ሆኜ ነው።
ዝምታው እንደሚያረጋጋኝ ነግሬህ የለ?
ልረብሽሽ አይደለም የመጣሁት፣ ላመሰግንሽ።
ስለምኑ?
ዓለምን እንድረዳ ስላደረግሽኝ፣ ከነበርኩበት ጉድጓድ ስላወጣሽ፣ ስለ ሁሉም ነገር አመሰግናለሁ።
አላወቅከውም እንጂ አንተም ከጉድጓድ ውስጥ ነው ያወጣኸኝ። አንተን ከማግኘቴ በፊት ህይወት ሰልችታኝ ነበር። አንድ ደስተኛ የሆንኩበት ነገር ቢኖር የህፃናቶቹ መኖር ብቻ ነበር። ሁሉም ነገር ለበጎ ነው የሆነው። የናፈኩትን የእናት ፍቅር እንዳገኝ አረከኝ። አንተን ከብቸኝነት ለማውጣት ስል እኔ ራሴን በሰው መሀል ተከብቤ ያገኘሁት። እኔም አመሰግናለሁ።
እኔ ግን አተርፌብሻለሁ። አዲሱን አብዮት ህይወቱን ሞከርኩት። ለሜሮን ነው እንጂ ለእኔ ብዙም ደስተኛ አላደረገኝም። ግን እውቀትሽን ሳላደንቅ አላልፍም። ኃይለኛ ኮንትሮባንድ ነጋዴ ነሽ።
ቢሳካልህና ደስ ብሎ ባይ ደስ ይለኝ ነበር።
እንግዲህ ፈጣሪ አልፈቀደውም። ለእኔ አላትን እንደ እናት ያለ ምክንያት የምትወደኝን ሚስት አንድ ቀን ፈጣሪ ይሰጠኛል።
ያለ ምክንያት የምትወድ ሚስት ልክ ነህ፣ አታጣም። ዓይንን ከፍቶ ማየት ግን ያንተ ድርሻ ነው።
ቤቴም ልቤም ክፍት ነው። ስትመጣ እቀበላታለሁ። ለማንኛውም የሚያስፈልግሽ ነገር ካለ እኔን ጨምሮ ከጎንሽ ነኝ።
አመሰግናለሁ።
ባለፈ ፈልጓለሁ ያልሽው መጽሐፍ ይዤልሽ መጥቻለሁ። እንዳትጋቡ።
አይገርምም? መጽሐፍ መያዝህ ልብ አላልኩም ነበር። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። አንድ የቀኖች ክፉ ቀን ላይ ጋብቻ ተመሰረተ። ሁሉ ከንቱ ንፋስ እንደመከተል ነበር። ወደ ጥልቁ ምስጢር እየገባን ነው። ትንሽዬ ጨው የአንድን ከተማን ታሪክ ቀየረ። ቀን መሸ፣ ቀን ነጋ፣ ጊዜው ነጎደ። ልባምን ሴት ማን ሊያገኛት ይችላል? የሰውን ትዳር መኮረጃ አያስፈልግም። ፈጣሪን ያስቀደመ የራሳችሁን ትዳር ስሩ። ትዳር ትልቅ ኃላፊነትን የሚጠይቅ ሸክም ቤት መሆኑን ማመን ያስመርጣል። እርሶስ ምን አሰቡ?
አንቺ ሌባ፣ እዚህም ልትዘርፊ መጣሽ? ስልኬን የት እንዳደረግሽ ትናገሪያታለሽ።
ኧረ ወንድሜ ምንድን ነው? ኧረ ቆይ ተረጋጋ፣ ተረጋጋ ወንድሜ። ቆይ ቆይ ቆይ።
ድንጋይ ድንጋይ።
ሴተኛ አዳሪ ሌባ!
ስድቡን ግን ኧረ እንዴት ቻልክበት?
ሳሚ ሳሚ፣
ወይኔ ወይኔ ድንጋይ!
ጭራሽ ተደራጅታችሁ ነው የመጣችሁት? ቆይ አገኝሻለሁ።
የት አባቱ። አንቺ ግን ተርፈሻል። ደህና ነሽ?
አዎ ደህና ነኝ።
አንዳርጌ፣ አንዱ አንዳርጌ።
አንዳርጌ፣ የሀገር ሰዎች እየጠሩ እኮ ነው። አቤት በላቸው እንጂ። ሀሚሻ ማን ነው አንዳርጌ?
ነኝ፣ ስሜ ነው። ቡርቴ።
ወይዬ።
ቡርቴ ልጅነቴ አባቷ ነው።
ኧረ እንዴት ቻልክበት? አንዱዬ አንዱ።
ለገዳይ ውበትሽ እጄን ሰጥቻለሁ፣ እጄን ሰጥቻለሁ። ቆንጆ ካንቺ ወዲያ ይቅርብኝ ብያለሁ፣ ይቅርብኝ ብያለሁ። የፍቅርሽ ተረጂ ምርኮኛ ሆኛለሁ፣ ምርኮኛ ሆኛለሁ። የፍቅርሽ ተረጂ ምርኮኛ ሆኛለሁ፣ ምርኮኛ ሆኛለሁ። ነይ ወደኔ ወደኔ ነይ ወደኔ ነይ ወደኔ ወደኔ ነይ ወደኔ አትጥፊ ከጎኔ።
ይህ የንጉስ ፊልም ፕሮዳክሽን የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ።
They won't fear it until they understand it.